እንኳን ደህና መጡ።
እግዚአብሔር ይመስገን።
መንገዱ አሪፍ ነበር?
በጣም ጥሩ ነው።
እንዴት ነው ጤና፣ ሁሉ ነገር?
ሁሉም ጥሩ ነው።
ሀገር፣ መንደር፣ ሰፈር፣
ሁሉም ሰላም።
የድሮ ሰው ከብቶቹ፣ ልጆቹ፣ ማሳው ምኑ ይባባል ነበር አይደል?
ሁሉም ደህና ነው። ሁሉም ሰላም፣ ደስ ይላል።
ሁሉ ሰላም ነው። ስላገኘሁት በጣም ደስ ብሎኛል።
በጣም እኔም ደስ ብሎኛል እዚህ በመገኘቴ እና በመምጣቴ ከእናንተም ጋር በመገናኘቴ ጥሩ ነው።
አሁን ብዙ አልተለመደም። Medical doctor ሆኖ ደግሞ የባህል ሕክምናውንም ደግሞ ጎን ለጎን ወይም አምኖበት herbal medicine ኑን የሚሰሩ በእኛ ሀገር በተለይ ብዙ ልምምዱ የለንም እንደዛ። ይሄ የ medical doctor ሆኖ ቀጥሎ ደግሞ herbal medicine ኑን exercise የሚያደርጉ ሰዎች ብዙ ልምምዱ የለንም እኛ ሀገር አይደል? ሌላ ዓለም ላይ ሊኖር ይችላል።
ልክ ነው። ኢትዮጵያ ውስጥ እኔ የመጀመሪያው መሆን አለብኝ። ሌላ ምናልባት ሞክረው የተው ሊኖሩ ይችላሉ ወይ ይኖራሉ። ራሳቸውን አጋልጠው እንትን ስራ ላይ ያልዋሉ ይኖራሉ። ግን ይሄ ነው ማለት አልችልም። ምክንያቱም በብዙ እንትን ላይ ተገናኝተን የተወያየነው እንትን የለም እንትኑ ላይ።
ጤና ይስጥልን ተመልካቾቻችን፣ ይህ የአዲስ ዋልታ ፖድካስታችን ነው። ስራ ፖድካስት ተጀምሯል። በዛሬው የስራ ፖድካስት ፕሮግራማችን ከዶክተር እያሱ ኃይለስላሴ ጋር ቆንጆ ቆይታ ይኖረናል። አብራችሁ እንድትሆኑ በአክብሮት ነው የምጋብዛችሁ። ዶክተር እያሱ የ medical doctor ናቸው። Medical doctor እያሉ የት ሰሩ፣ የት ተማሩ የሚለውን እንጠይቃቸዋለን። ቀጥሎ ደግሞ የባህል ሕክምናንም በመስጠት ሀገራችን ውስጥ ይታወቃሉ። ምን ምን ሕክምናዎችን ያደርጋሉ? Medical doctors ሆኖስ ያኛውን ልምምድ ተለማምዶ እንደገና ወደዚህኛው መምጣቱ ጥቅሙና የምናውቃቸው የማናውቃቸው ነገሮች ምን ምን ናቸው የሚለውን ከእርሳቸው ጋር እያወጋን የምንቆይ ነው የሚሆነው። አብራችሁ ነው። እንግዲህ ወደ መጀመሪያው ጥያቄ ላልፍ ነው። እንኳን ደህና መጡ በድጋሚ ላለሁኝ። ዶክተር መጀመሪያ የት ነው የተማሩት? ዶክተር እያሱ ማን ናቸው ለሚሉ እስኪ ካስተዳደጎ ጀምሮ ያጫውቱ።
ያው እንግዲህ እኔ ዶክተር እያሱ ኃይለሥላሴ እባላለሁ። የተወለድኩት ሀረር ነው፣ ያደግኩትም ሀረር ነው እና በልጅነቴም ጀምሮ ያው እንግዲህ እዛው ነው የነበርኩት። እና የመጀመሪያው ያጋጠመኝ ምንድን ነው፣ እኔ ገና የ6 እና የ7 ዓመት ልጅ ሆኜ ልዑል መኮንን ሲያገቡ ሀረር እኔ ለልዕልት ሳራ አበባ ሰጠው፣ ስንዱ ደግሞ ለልዑል መኮንን ሰጠች። እና በዛ የተነሳ ያው ቅልቅል ሲባል ጃንሆይ በመጡ ጊዜ ይሄው የእኛ ልጆች ብለው አስተዋወቁኝ። እሳቸው ደግሞ ምን ያንተ ብቻ የእኛም ናቸውና ብለው ማር አምጥተው እዛ እንትን ብለው ማር እንትን አሉኝ እና የእሳቸው የጡት ልጅ ላይ ማለት ነው ገና ሲጀምር። ከዛ ከሀረር እንትን እንዳልኩኝ ወደ አዲስ አበባ መጣን። ምክንያቱም የኔ አባት አስተማሪ ስለነበረ ተዛውሮ ወደ አዲስ አበባ መጥቶ ተፈሪ መኮንን እንትን ሲል እኔ ደግሞ ወደ እንግሊዝ ትምህርት ቤት ገባሁ። እንግሊዝ ትምህርት ቤት እየተማርኩኝ እያለሁኝ ወዲያውኑ የሀረር አካዳሚ ከዛን ጊዜ እንትን ተብሎ እዛ ገባሁ። ሀረር አካዳሚ ደግሞ እንደ ገባሁኝ በሁለተኛ ኮርስ የአንድ ዓመትና የሁለተኛ ዓመት ላይ እንትን ሲሆን ወዲያውኑ ወደ ውጭ ሀገር ሄድኩኝ። ውጭ ሀገርም ከመሄዴ በፊት ግን ምንድነው ጃንሆይ ጋር ቀረብኩኝ። ምክንያቱም እኔ በዚህ አይነት እንትን ትምህርቱ ደስ ብሎኝ ሁሉም ነገር እንትን ሆኖ ግን አላማዬ ምን ነበረ? ሐኪም ለመሆን ነበር። ያ ደግሞ ያጓጓኝ እንትኑ ምንድነው፣ እኔ እንግሊዝ ትምህርት ቤት እንዳለሁኝ የሪቻርድ ፓንክረስት እና የሲልቪያ ፓንክረስት እነሱን ሁልጊዜ መጽሐፍ ማታ ማታ እያነበብን discuss እናደርግ ነበር ከሳንፈርድ ጋር። እና እዛ ላይ የጻፉት ስለ እጽዋት፣ ስለ ቤተ ክህነት ያሉትን እጽዋቶች፣ ሕክምናውን እሱ የማረከኝ በዚህ በእንትኑ ላይ ማለት ነው። እና ያንን እንትን እንደተባለ ያው ከአካዳሚ ከሀረር ወደ እንትን ሄድኩኝ፣ ወደ ጦር ኃይሎች ወደ ሞስኮ ሄድኩኝ። በዛ በእንትን በምርጫው እሳቸው ፈቅደውልኝ ማለት ነው እንግዲህ የፈለገውን ሄዶ ይማራሉ። ትምህርቴን ወዲያውኑ እንትን አልኩ። እዛው እንደጀመርኩኝ ከዛ ደግሞ የአፍሪካን ተማሪዎች ፕሬዚደንት ሆንኩኝ። እዛው ሕክምና ነው መጀመሪያ ቋንቋውን፣ ከዛ በኋላ ሕክምና ጀመርኩ።
ምን ተማሩ? የትኛው ትምህርት ቤት? የትኛው ዩኒቨርሲቲ ነው?
በሁለተኛው ዓመት የአፍሪካን ተማሪዎች ተብዬ ተመረጥኩ። እዛው ለሞስኮ ላሉት ማለት ነው። ጃንሆይ ደግሞ አሜሪካን ሀገር፣ ከዛ ፈረንሳይ፣ ከዛ ሞስኮ፣ ከሞስኮ ቻይና ሊሄዱ ሲሉ በሞስኮ በኩል ነበር ነው ያለፉት። እንዴ እንዴት ነው ልጃችን እዚህ ተሹመሃል? ተቀበልናቸው። ያን እንግዲህ ሚካኤል እምሩ ነበሩ የአምባሳደሩ እና እሳቸውን በደንብ እንትን ተገናኘን። አዎ እንግዲህ የምትወክለው ኢትዮጵያንም አፍሪካንም ስለሆነ ውክልናውን እንሰጥሃለን እና ደብዳቤ የሚሰጣል ይረጭላል ተባለ። በዛን ጊዜ ልጅ ከተማ ይፍሩ ነበሩ የውጭ ጉዳይ ሚኒስትሩ። ወዲያውኑ በእኔ ፎቶግራፍ ባለበት ለመላው ለምስራቆችና ለምዕራባውያን ኤምባሲዎች ተሰራጨ። የዛ ዓላማ የነበረው ምንድን ነው? በአፍሪካ ውስጥ እንትን የኖሩትን በ colonial እንትን ለእነሱ scholarship ነው እኔ የተሰጠኝ ውክልናና መስራት ያለብኝ። በዛው መሰረት እንግዲህ ያንን ውክልና ይዤ በመላው ምስራቆችም ለምዕራቦችም እያደረግኩኝ በብዙ አይነት እንትን scholarship ለአንጎላ፣ ለሞዛምቢክ፣ ለሮዲዚያ፣ አሁን ዚምባብዌ እና ዛምቢያ ለተባሉት ለእነሱ ነበር ብዙ እንትን የማደርገው። በዛን ጊዜም ከእነሱም ጋር ግንኙነት ነበረኝ። ከኔት ካውንዳ፣ ሳሞራ ማሼል፣ አውግስቲኖ ኔቶ ደግሞ ራሻን የተማረው የአንጎላው፣ በኋላ ግን ተገናኘን። ከዛም በእንትኑ ይሄን እየሰራን እያለ በመካከል ላይ ደግሞ ሌሎች እንትኖችም የሚከሰቱ እንትን ስለነበሩ በዛ ነው ስካሰትና ስኖር የነበረው። እና በመካከል ላይ እንትን መንግስቱ ኃይለማርያም፣ ልጅ መንግስቱ ኃይለማርያም ነው ኩዴታ አድርገው፣ እኔ ደግሞ ምስራቅ በርሊን ነበርኩ ሆነከር ጋር። እና ከሆነከር ጋር ስወጣ በዛን ጊዜ መንግስቱ ኃይለማርያም በቃ የእሱ እንትኖች የደርግ እንትኖች አብሯቸው ነበሩ። እና ልክ እሱ አቅፎኝ ሲወጣ ወዲያውኑ ብርሃኑ ጀንበሬ የኔ course mate ነው፣ ሁለተኛ ኮርስ፣ 57 አለ፣ የኔ number ነው። እዚህ ነው እንደ ምናምን፣ አዎ እዚሁ ነው ያለሁት፣ ግን ለጉዳይ ለስራ መጥቼ ነው አልኩት። በቃ እነሱም መንግስቱ ደግሞ በዛን ጊዜ እኔ ሀረር አካዳሚ ሁለተኛ ኮርስ አንደኛ ዓመት ሁኜ ከእሱ ጋር ደግሞ እዛ እንገናኝ ነበር፣ ማለት ራስ ሆቴል ምናምን በዚህ በንትን ላይ። እና የሀረሩን እንዴ ሲለኝ ጊዜ አሁን አልኩት። በቃ ና ለምን አንገባም ከኔ ጋር? አይ የለም፣ እኔ ዓላማዬ ሌላ ነው፣ የእናንተ ደግሞ ሌላ ስለሆነ በዚህ አለ። ከዛ እሺ ምሳ አብረን እንብላ አለኝ። እሺ አልኩኝ። ምሳ እዛው በምንበላበት እንትን በምንልበት ኤምባሲ ጀነራል ፍሬ ሰንበት ነበሩ በዛን ጊዜ። እና መንግስቱ እንደዛ ቁጭ ብሎ እኔን እዚህ ያስቀመጡኝ እና የመከላከያ ሚኒስትሩ ተስፋዬ ገብረ ኪዳን እንደዚህ ሁሉም በዚህ እንትን ብለው ቁጭ ብለዋል። በፊት ለፊት ደግሞ ተስፋዬ ወልደስላሴ እና ተካ ቱሉ እነሱን አጥናፉም ነበር። ከዛ ልጆች እንዴት ነው ተመለሱ ወይ ስለው ይረግጠኛል የመከላከያ ሚኒስትሩ። ምን ትረግጠኛለህ አልኩት። በኋላ በገዝቶ አይ ዶክተርን አትንኩት፣ እኔ እና እሱ አንድ ማለቅ ነን አላቸው። እነሱን ነው የማውቀው ከአንተ በፊት አለ። ከዛ scholarship ለምን አላደረገልህም ስለው ጊዜ ይቻላል እንዲ አለኝ። አዎ እኔ በዛ ስለምሰራ ለልጆችም ይቻላል ስለው ወዲያውኑ okay አለ። ለሁለቱ ሴቶች ልጆች scholarship ወዲያውኑ፣ አጥናፉም ሶስት ልጆች አለ፣ ተስፋዬ ገብረ ኪዳን አራት ወንድና አንድ ሴት፣ እንደዚህ እያለ ለአምስቱም እዛው እንትኖቹ እዛው ሁኜ ሞስኮ ደወልኩኝ ለሻራዬ። እነሱ scholarship በመስከረም በ September ነው እንግዲህ እኔ የተገናኘ ነው በ August ነው። እዛ ያንን አዘጋጀው። ከዛ ሲመጡ እኔ ተቀብዬ የእነሱ ሞግዚት ነበርኩኝ ለብዙ ዓመታት የተቀበልኩ እንትን ብዬ ደግሞ ወዲያውኑ በዚህ አይነት እንትን እዛ ያሉት ማንኛውም መንግስታት መቼስ የአንድ መሪ ልጆቹን የሚፈልግበት ጊዜ በጣም እንትን ይሉታል። እና ይሄ ብቻ ሳይሆን በመካከል ላይ ደግሞ ኔልሰን ማንዴላ ጆሃንስበርግ ላይ ሲፈረድበት እኔ እዛ ነበርኩኝ። እና እሱ ተፈርዶበት 25 ዓመት እንትን ተብሎ ወዲያውኑ ደግሞ እኔ ያንን ቴፕ እንትን ወስጄ ቪየና ላይ የኢትዮጵያን ተማሪዎች ስብሰባ ነበር። ሁልጊዜ በ August ላይ ስብሰባ አለ። የኢትዮጵያን ተማሪዎች በአውሮፓ የምንማረው ቤት የምንማረው። እና የመጀመሪያውን የኔልሰን ማንዴላን በቴፕ ያሰማቸው ለነሱ ነበር። እና በዛን ጊዜ የነበሩ ዶክተር ያየራቅጣው እነ ቅጣቸው ብዙዎችም ሊኖሩ ይችላሉ። በእንደዛ አይነት ያንን እንትን አሰማው። ወዲያውኑ እንትን ከጨረስን በኋላ ለቢቢሲ እና ለሲኤንኤን ለኢንዲፐንደንት ቴሌቪዥን ደግሞ ለነሱ ሰጠናቸው። ያ ደግሞ ለአፍሪካንስ ፓርቲ እንትን ለነሱ ነበር እንትን የተደረገው። እና እንደዚህ እየተባለ የእኔ እንትን ብዙ የሰራሁትና እንትን ያደረኩት ብዙ እንትኖች አሉ ማለት አስተዋጽኦ የተደረገው ይሄ አንዱ ነው። በሌላ በኩል ደግሞ ማለት አንዳንድ ዋና ዋናውን እንትን ብለን የሰይድ ባሬ ኢትዮጵያን በወረረ ጊዜ በዛን ጊዜ ጎሹ ወልዴ የውጭ ጉዳይ ነው እንትን የነበረውና ደወለልኝ። እንዴ አንቺ የተወለድሽበት ሀገር እንትኑ ነው እኮ፣ ሶማሌ እኮ አዳማ ገብቷል። ታዲያ እኔ ምን ላድርግ? እኔ በሕክምና ነው የምረዳው አልኩት። አይ በምታውቂው አለኝ። አይ እንግዲህ አልኩና እስቲ ላስብበት ብዬ እንትን ስል የአጋጣሚ ሆኖ እኔ እዛ ሞስኮ ስማር እኔ የምማርበት ቦታ ላይ የመላው የፖሊት ቢሮ እንትኖቹ 14ቱ ከኔ ጋር ይማሩ ነበር። እና ቅዳሜ ቅዳሜ ሁልጊዜ በእያንዳንዱ ፖሊት ቢሮ ቤቶች እንደ እድር አይነት ነገር እንዞር ነበር። ከኔ ጋር ደግሞ በጣም ግንኙነት ነበራቸው። እና ሸሌፕን የሚባለው ሶስተኛው ነው እንግዲህ ከክሩሼቭ፣ እኔ በክሩሼቭ ጊዜ ነው እዛ የነበርኩት። በኋላ ሸሌፕን ጋር ሄድኩና ነገርኩት። እንደዚህ ነው ኢትዮጵያ ትወራለች፣ ራሻኖችም እዛም አሉና እንዴት ነው የምትረዱን? በቃ እኮ ልንጠፋ ነው አልኩት።
እኛ ለን አትጠፉም እናንተ የክርስቲያን ሀገር ስለሆናችኋል። እና ወዲያውኑ ግሮሚኮ ጋር ውጭ ጉዳይ ሄድን። የምስራቅ አፍሪካን ኃላፊውን ተጠራ። ወዲያውኑ በዚሁ ላይ lobby ተሰርቶ ራሻኖቹ እንዲወጡ ነገር ግን መሳሪያቸውን ይዘው እንትን እንዳይሉ ተባለ። በዛ እንግዲህ እነሱ በዛ ተስማሙ። ወዲያውኑ ደግሞ ወረቀቱ ስላለኝ አሜሪካን ኤምባሲ ሄድኩኝ። Military attaché ውን አገኘሁት። እሱን lobby ሰራው። Okay ያለኝ። ብሪቲሽም ሄድኩኝ፣ ጀርመን፣ ፈረንጅ፣ ሁሉን ነገር አዘጋጀሁኝና የፖሊት ቢሮ እነሱ የሚዝናኑበትና የራሳቸው ሬስቶራንት ያለበት አለ። 55 ኪሎ ሜትር ነው ከሞስኮ። ለሁሉም እዛ ግብዣ አረኩላቸውና እዛ ተገናኘን። እንግዲህ እዛ ላይ የራሻኑም አለ፣ የኩባኑም አለ፣ የኢትዮጵያኖቹ ነሲቡ ታዬ military attaché ነበረ። ኮሎኔል ጸጋዬ ደግሞ አምባሳደር ነበሩ። ከዛ ደግሞ የአሜሪካኖቹም ሁሉም እንትን አሉ። የአሜሪካኑ እንትን okay እንግዲህ በዚህ እንስማማለን አለ። እዛው table ላይ ነው እንግዲህ ቢዝነስ እንትን ላይ ተደርጎ እኔ ነኝ ግብዣውን ያደረኩት። አንደኛ ደግሞ የፖሊት ቢሮዎችም እዛው የሚዝናኑበት ስለሆነ ሁሉም exhaust ይፈልጉ ነበር። ተሳካልኝ። ወዲያውኑ እዛው ስንነጋገር የአሜሪካን መንግስት ጅቡቲ ላይ ይሄ አይዘንሃወር የሚባል እንትኖችን እዛ እናስቀምጣለን፣ ከዛ ደግሞ air to ground, ground to air እንረዳችኋለን አሉ። ቢቢሲ ደግሞ በብሪቲሽ እናደርጋለን አሉ። ፈረንሳይ ደግሞ የፈለጋችሁትን መሳሪያ ማስገባት ምንም ትችላላችሁ ብሎ በዛ እንትን አለ። መጨረሻ ላይ እንግዲህ ያን ሁሉ እንትን ካለ በኋላ ጓድ ነሲቡ military attaché ስለነበረ አሁን ሁሉን ነገር ቢሰጡን እኮ እኛ ያለን 10,000 ጦርም አይሞላም። ስለዚህ መሳሪያውስ እንዴት ነው የሚሆነው? ስራውስ እንዴት ነው የሚሆነው? እኛ ግራ ገብቶናል እና ይሄ መሳረጋችሁ በጣም ደስ ብሎናል ብሎ እንትን አለ። በኋላ ወዲያውኑ የእንትና የኩባ አምባሳደሩ እኔ ከነሱ ጋር ግንኙነት ነበር። ምክንያቱም ለአንጎላ እና ለሞዛምቢክ ከኩባ ሀገር engineers በ technical የሆኑ እንትኖችን እኔ ወደዛ አስልክ ነበረ እና ለእርዳታ አስደርግ ነበረ። ከዛ በኋላ okay የተባለ ምንድን ነው የምናደርገው አልኩት። ላይ በኋላ ምን አለ እሱ የሮል ካስትሮ በጣም ወዳጁ ስለሆነ እሱ ይረዳቸዋል አላቸው። የኩባኑ military attaché እና አምባሳደሩ። በኋላ ነሲቡ okay የተባለ የራሻ እንትኑን ኤሮፕላን ለማክሰኞ ዕለት የነበረው እሑድ ዕለት ነው ስብሰባው እዛ በእንትኑ ላይ ማክሰኞ ዕለት እኛ ሀቫና ድረስ ሄድን። ሮልን አገኘሁት። በዛ በፊት ግን የኢትዮጵያ መንግስት ማለት በደርግ ጊዜ የነበሩት ደብዳቤ ጽፎ ነበር ለካስትሮ። ነገር ግን ስራ ላይ አልዋለም። ያንን ገፋፋሁትና እነኝን 15,000 የሆኑት የኮባን እንትኖቹን እስከ በርበራ ድረስ ያስላኳቸው እኔ ነኝ በዛን ጊዜ። እና እንደዚህ አይነት ነገሮችን በብዙ አይነት እንትን ላይ ስሳተፍ ስሰራ እንትን ነበረና በጣም ደስ ይለኝ ነበር። በተጨማሪ ደግሞ የኦሊምፒክ ግብዣ የነበረ ጊዜ ማናቸው እንትና ጋሽ ይድነቃቸው በ advance መጥቶ ነበር። ከእሳቸው ጋር ተገናኘን። ያ ማነው ፍሩጽ ይምጸር
ምሩጽ ይፍጠር።
እሱ አንደኛ በወጣ ጊዜ እኔ ደንበኛ እንትን ግብዣ እዛው ኤምባሲ ውስጥ አደረግኩላቸው። በዛን ጊዜ ደግሞ ጸጋው አየለ በትልቅ እንትን ደብዳቤ እንትን ሁሉ ጽፎ እንትን ላከልኝ። ግን እኔ የምወስደው እንደው እንደ obligation ግዴታ እንዳለብኝ ነው። ምክንያቱም እኔ የኢትዮጵያ ሕዝብ አስተምሮኝ አብልቶኝ እዚህ አድርሶኝ ሌላውን ለምንድን ነው አልረዳም የሚል ሁልጊዜ እኔ ላይ አለ እና በዛ ነበር እንትን ምለው እና በዚህ የተጋለ በዛ እየሰራው እንትን እያለ እንደዚህ እንግዲህ የተስፋፋና ብዙ ነገሮችን ያስተካከልኳቸው ብዙ እንትኖች አሉ ማለት በዛን ጊዜ ነው። እና በብዙ አይነት ምሰራውና እንትን የነበረው ትልቁ እንትን ደግሞ በእንደዚህ አይነት እንትን በምንሰራበት ጊዜ እኔ በጣም ጥሩ ደስታ እንትን የሚሰማኝ ነበር። ግን ይሄን ሁሉ ሰርቼ እንትን ስል ከዛ ያው መጨረሻ ላይ no መጀመሪያ እንግዲህ ያው ከራሻ እንግሊዝ ሀገር ሄድኩ። እንግሊዝ ሀገር ስቶክ ማንዴቪል ነበረ የሄድኩት፣ ስቶክ ማንዴቪል ሆስፒታል ባኪንግሃምሸር። እዛ እንትን እየተባልኩኝ ወዲያውኑ የ competition እንትን መጣና እኔ አገኘሁኝ። ወዲያው ወደ ኬንያ ሄድኩኝ። ከኬንያ ደግሞ ወደ እንትን ሄድኩኝ ሮዲዚያ፣ አሁን ዚምባብዌ ማለት ነው። ከዛ እንትን ሞሪሸስ 9 ዓመት ነው እዛ የቆየሁት እና ተፈሪ በንቲ የድሮ እንትን የነበሩት እኔ እዛ ሆኜ እሳቸው እዛ መጥተው ነበር የ African Union እንትን ላይ እና በዛን ጊዜ ደግሞ ተገናኘን። ከእሳቸውም ጋር ግን እንዴት አድርገህ እዚህ መጣህ አሉኝ። ያው እንደዚሁ አልኳቸው። እሳቸውም ደስ አላቸው። በዛ ተገናኘን፣ ተለያየን። በኋላ መቼ ነው ሀገር የምትገባው አሉኝ። አይ እገባለሁ አሁን በቅርብ ጊዜ ኮንትራቴን ጨርሼ አልኳቸው። የመጨረሻው እንትን የነበረው ናይጄሪያ ነው። ናይጄሪያ ሄድኩኝ። ፖርታኮርት River State የምትባላለች ከሌጎስ በታች እና እዛም የወታደር እንትን ነው። እኔ በጣም ደስ ያለኝና የምወደው ምንድን ነው፣ ብዙውን ጊዜ ውጭ ሀገር በምኖርበት ጊዜ የሰራሁት ወታደር ሆስፒታል ነው እንጂ ሲቪል ሆስፒታል ሰርቼ አላውቅም።
ልስራ ብልም አይመቹኝም። ምክንያቱም በጠባይም በእንትንም አንገናኝም እና ያ ነው enthusiast እንትን ያለው።
እንዴት ሲሉ የሲቪሉና የወታደሩ ሆስፒታል ልዩነቱ ምንድን ነው?
አንደኛ ዲሲፕሊን ናቸው። ሁለተኛ ነገር በምትሰሪው እናንተን በምታደርጊው ነገር ይሄ ውጣ ገብ ነገር ይሄን ታደርጋለህ ውጣ ሲባል እሺ ነው። Complain ማድረግ አይችልም፣ ይችላል። ነገር ግን አንድ ቦታ ለምሳሌ ተነስተህ ዛሬ ከአዲስ አበባ እንትን መሄድ አለብህ፣ ሀረር መሄድ አለብህ ሲለኝ ወረቀቷን ይዤ ሄድና ከ3 ወር በኋላ ነው መጠየቅ የምችለው። ሲቪል የሆነ እንደው አይ እኔ አልሄድም አልፈልግም ምክንያት ይፈጥራል። አንድ ስራ ደግሞ እስቲ እያርጎመጎመ ነው እንትን የሚለው እና ብዙ ዲሲፕሊኑ ይለያል በእንትኑ ላይ። ውጭ ሀገርም እንደዛው ነው። እና በእንደዚህ አይነት ያንን እንትን አደረግን። በኋላ ያው ሀገር የገባው ወደ እንደገባው ያው መንግስቱ ኃይለማርያም ጋር ተገናኘን። በል እንግዲህ አሁን ጦር ኃይሎች እንትን ላለን አንዳንድ የሚሻሻሉ ነገሮች ካሉ እንግዲህ ትረዳናለህ በእንትኑ አለኝ። እሺ እንግዲህ የተቻለውን አደርጋለሁ አልኩ። ወዲያውኑ እንግዲህ በዛን ጊዜ HIV መጣ። HIV ሲመጣ ደግሞ እኔ ኦስትሪያ ነበርኩኝ።
ከመንግስቱ ኃይለማርያም በኋላ ማለት ነው። ከመንግስቱ ኃይለማርያም በኋላ ማለት ነው።
አዎ። እና በዛ ኦስትሪያ ሄድኩኝ። እዛ ደግሞ CT scan፣ MRI እነኝንን ለመማር ሄድኩት። ያንን ተማርኩኝ፣ ተመለስ ጥቂት እንደቆየሁን ያው የወያኔ እንትን መንግስት ገባ። ከነሱ ጋር ደግሞ ያው HIV CRD ላይ እንትን እዛ ደግሞ ስሰራ በበጎ ፈቃደኝነት ነው ማለት ነው። እና በዛን ጊዜ ተመረጥኩኝ ደግሞ እዛ ቦታ ላይ። እዛ ስመረጥ ደግሞ HIVን ኢትዮጵያ ውስጥ እኔ ነኝ ያቋቋምኩት። መጀመሪያ ነገር አዎ።
የHIVን ምን?
HIV ማህበሩን ሳይሆን ራሱን እንትኑ HIV ራሱ
ማህበሩን ነው? መከላከልና መቆጣጠር
ነው። Agitate አደረግ ነበር ሰው በዛን ጊዜ። ለምሳሌ አንድ HIV በሽተኛ እዛ ካለ እሱ የተቀመጠበት አይቀመጥም፣ የሄደበት አይነካውም እና በቃ እንደሚሞት እንትን እንደሚያደርግ ነው የነበረው። ስለዚህ አክቲቪስት ሆኜ ያንን እንትን ለማድረግ እንትን ከመለስ ጋራም ጥሩ ግንኙነት ስለነበረኝ፣ አንደኛ ደግሞ ቤላ ስለምሰራ አብዛኛው እንትኖቹ ጊዜ ሲወረስ ሐኪሞቹ እዛው ነው ያሉት ቤላ ጋርና ከቤተ መንግስት ጋር የተያዘ ነው። እና በሱ ከዛ ደግሞ አስጠግቶን የዚህን የHIVውን እንትን መጀመሪያ መቅደም ነው የነበሩት። ከዛ በኋላ conflict of interest መጣ። ያው እንግዲህ ትንሽ ሲገኛል አይደለም ይባባላሉ። በኋላ ተስፋ ጎ የሚባለው ተቋቋመ። አንድ ጋ እንትን እየተባለ እኔ ኢትዮጵያን በየቦታው እየዞርኩኝ አስተምር ነበር። ከእንትን መጀመር
ስለዚህ ከመቅድምና ከተስፋጎ በፊት እርሱ ያቋቋሙት ነገር ነበር ማለት ነው።
ልክ ነው። ነገር ግን ምንድን ነው በሽታው አለ። ህብረተሰቡ ግን ስለ በሽታው እንዴት እንደሚተላለፍ አዎ፣ idea ም እንትን ቋንቋም የላቸው።
ግንዛቤ የለውም።
ይለንን እያዙ ብቻ ሁሉም መፍራቻ ደግሞ የሚያደርጉት ስዕል ደግሞ የሚያስፈራራ ስዕል ነው የሚያደርጉት፣ በቃ እንደሚሞት እንትን እንደሚል። እኔ ግን ያ ሰው እንደማይሞት፣ ሁለተኛ ንክኪው ደግሞ እንትን እንደሚደረግ ልክ እንደ ሌላው አባላዘር በሽታ መሆን አለበት ብዬ ነው ያስተዋወቅኩት። ያ እንደዛ በሆነበት እንትን ላይ በጣም እንትን አደረግን። መጀመሪያ እንግዲህ የሄድኩት ያው የተወለድኩበት ሀረር ብዙም አልቆየሁም፣ ግን ወደ ባህር ዳርና ጎጃም፣ ከዛ ደግሞ ጅማ፣ ከዛ ጋሞጎፋ፣ ባሌ እየዞርኩኝ ነው እንትን ያልኩት። እና በየቦታው ላይ ብዙ እንትን አክቲቪስት እና ብዙ እንትን የሰራ ነው። ብዙ ደግሞ ውጤትም አግኝተናል በዚህ በእንትኑ ላይ። እንዲህ በእንደዚህ እያደረገን ነው እንትን የነበረው። እና መጨረሻ ላይ ያው በዚህ በHIV ላይ ስሰራ ስለ ሞሪንጋ፣ ሌሎችም artemisinin ምናምን እንደዚህ ነገሮች እንትኖች ብዙዎችን ደግሞ ሰራ ነበር። እና ቃለ ሕይወት የሚባል እንትን አርባ ምንጭና እንትን የሚሰሩት ከነሱ ጋር contact ስለነበረኝ እንግዲህ ምንድን ነው የHIV በሽተኛ ሲሆን ሰውነታቸው በጣም ይከሳል። ከዛ ደግሞ እንትን የሚብል ያስፈልጋቸዋል። ለዛ የሚያስፈልጋቸው ምንድነው? ሞሪንጋ ነው። እና ሽፈራው የሚባለውን በእነሱ በሌላ ደግሞ አሉካ ይሉታል። ሽፈራው የተባለበት ዋናው ምክንያት ምንድን ነው? ከሃይድሮዜዚ ወጥቶ እሱ እዛ ነበር ደቡብ ላይ። ያንን ዛፉ እንትን ሲል ፍየሎች፣ በጎች ሁሉ ስለነበሩት እነሱ እየተደበሉ ወተቱን እየጠጣ ይኖራል። ይሄን ማለት ጥሩ ነገር ነው፣ ለምን ሰው ይራባል እያለ ይሄን ብሉ ጠጡ እያለ በዚህ ምክንያት ነው ሽፈራው የተባለው።
አቶ ሽፈራው ናቸው እንደሱ ያደረጉት።
ልክ ነው።
አካባቢ ውስጥ ይኖሩ የነበረ፣ እዛ መንደር ውስጥ ይኖሩ የነበረ ሰው ናቸው።
እዛ ይኖር ነበር እሱ። እና ያንን introduce ስላስተዋወቀ ነው በሱ ስም ሽፈራው የተባለው እንጂ Moringa oleifera ነው። ግን originally ራሱን ከእጽዋት ጋር ወጥተን አይተን እንትን ስንል ግን ሞሪንጋ ራሱ ኢትዮጵያ ውስጥ አዳል እንትኖች አፋር እንትን ጋር እንትን የነበረ ነው። ሙሴ ቤተ እስራኤሎችን ይዞ ሲሄድ ከላይ ፀሐይ ከታች አሸዋ ሆኖ በጣም በጣም እየተንቀጠቀጠና እየሞቀው ሲሄድ ምንድነው በቃ ተንበርክኮ ይጸልይና አሸዋውን ሙቀቱም ተቸገርን ውሃም ተጠማን ብሎ ይጸልያል።
በኋላ እግዚአብሔር ጸሎቱን ሰማና እንግዲህ ቤተ እስራኤሎቹን ወደዛ ለመውሰድ ነው ሙሴ እንትን ያደረገው። እነኛ እንግዲህ በምትሄድበት ቦታ ላይ ሁለት ዛፎች አሉና ከዚህም ከዚህም ቀንጥሰህ እዛ ላይ ጣለው፣ ውሃውም ይጠራል፣ እሱን እየተራመድ ቤተ እስራኤል ግባ አለው። የሙሴ ባለቤት ደግሞ ኢትዮጵያዊ ነች። እና ስለዚህ አንዳንድ እጽዋቶችን ስናይ የታሪክን ገብተን ስለ herbal እንትን ስንል መሰረቱ ኢትዮጵያ ነው።
የት ነው ያለው ይሄ
በዚህ በእንትን ላይ
የቅጠሉ ጸሎትና የሙሴ ትዳር ሁኔታ የት ላይ ነው የተጻፈው?
መጽሐፍ ቅዱስ ውስጥ አለ፣ ኦሪት ዘፍጥረት ላይ።
ስለ ቅጠሉ?
የሙሴ ታሪክ፣ አዎ። የሙሴ ታሪክ ራሱም እዛ አለ።
የሙሴ ታሪክ አለ፣ ግን ሞሪንጋ መሆኑ ቅጠሉ?
እሱም ራሱም በእንትን በአፋሮች ስም እዛ ነው ያለው።
በምን ስም?
በአፋሮች ነው የነበረው። ከዛ በኋላ ግን ያንን የወሰዱት ማን ናቸው? ህንዶች ናቸው። ህንዶች ከኢትዮጵያ በዛ ጊዜ በመርከብ ስለሚዞሩ ወሰዱ፣ ሀገራቸው እንትን አደረጉት፣ አስፋፉት። በእነሱ እንትን ሞሪንጋ በየቦታው እንትን ይሰራበት ጀመር። እኔ ባህር ዳር ሆኜ እንትን ወለጋ ላይ በጣም ኃይለኛ እንትን ወባ ተነሳ። እየደወሉልኝ እንዴት ነው፣ በቃ በሽተኞቹም እየሞቱ ነው፣ ወባውን በጣም እየበዛ ነው እና ምን ማድረግ አለብን አሉ። በዚህን ጊዜ artemisinin የምትባላለች እጽዋት ነች። እሷን ደግሞ እኔ ያወቅኳት የት ነው? ኬንያ ነው። ኬንያ Chinese ኦች እና ዩጋንዳና ኬንያዎች እያጠኑ ለወባ እንደምትሆንና ለሌላም እንደምትሆን ያጠኑ ነበር። እኔ አጋጣሚ ደግሞ ከዛ ስመጣ ሁለት ማዳበሪያ ይዤ ነበር የመጣሁት እና ደወልኩኝና አሁን እንግዲህ እዚህ ላይ ነው የወታደር እንትን ደውዬ እዚህ ቦታ ላይ እንትን ስላለ ወለጋ ላይ ልቅም ትለኩልኝ አልኳቸው። ተላከ። እኔ ከባህር ዳር እዛ ሳልደርስ already እንትኑ ገብቷል። እዛ ገባሁ። ሁሉንም ሰዎችም አስተማርኳቸው። ያን እንደ ሻይ እያፈላን እየጠጣን እነሱም እየጠጡ ምን ሆነ እዚህ ላይ ያቺ artemisinin የሚወስዷት ለእነኚህ ለኤችአይቪ በሽተኞች CD4 እና viral load ኡን ትክክል አመጣው። የምስራች ነው። ምክንያቱም መድኃኒቱ የሚያስፈልገው ለሱ ነው። እኔ ራሴ ግራ ገባኝ፣ እንዴት አድርጎ ይሄ ነገር ሊሰራ ይችላል በሚለው። ሁለተኛ ነገር ደግሞ ይሄ ሞሪንጋው ራሱ ለእነኚህ አንዳንድ የጡት ካንሰር ምናምን ላላቸው እንትን ላላቸው እያዠ እያዠ እንትን ያደርጋል። የሚበሉት ለእንትኑ ነው፣ ፎርሳ እንዲሰጣቸውና ለእንትኑ እና ወዲያውኑ እንግዲህ ያንን አንድ 2 ወር ቆየው። ያንን ማጥናት ጀመርኩ። ምክንያቱም አንዱ ሙያ እኔ በካንሰር ስለሆነ እንዴት ሊሰራ ይችላል በሚለው ነው። ከቃለ ሕይወት ጋር እና አርባ ምንጭና አርባ ምንጭ ተገናኘን። በእነሱ ለእንትን ጀርመን ሀገር ላክ ነው እንደገና መለሱልኝ። በዚህ በእንትኑ ላይ በጣም ጥሩ አይነት እንትን ንጥረ ነገር እንዳለው ነው። አንደኛ ገንቢ ነው። ሁለተኛ ደግሞ ከአሜሪካ ነገር እና ከእንግሊዝ ያገኘሁት ምንድን ነው፣ ራሱ ይሄ እንትኑ ሞሪንጋ ወደ 300 አይነት በሽታ እንትን ሊል ይችላል። ሊከላከልም ይችላል፣ ሊፈውስም ይችላል፣ መፍትሄም ይሰጣል። ስለዚህ ምንድን ነው የሆነ ሞሪንጋ አሁን አንድ ሰው አንድ የሾርባ ማንኪያ ወይም አንድ የሻይ ማንኪያ በአንድ ብርጭቆ ውሃ ያችን ጧት ጧት ለ2 ወር ከወሰደ 60% እና 70% ካንሰር አይዘውም። ጥሩ ግኝት ነው አይደለም?
በምን ተረጋገጠ? ይሄ በምን ተረጋገጠ?
በእንትኑ በአሜሪካ እንትኑ ልከውልኛል ለእኔ ወረቀቱንም።
እነማን?
ለእኔ።
እኮ እነማን ናቸው?
አሜሪካን እንትና ጆን ሆፕኪንስ እና ሌሎች እንትኖቹ።
ዩኒቨርሲቲዎቹ?
ይሄ ነገር ያጋጠመኝ በዛን ጊዜ የሆነው ምንድን ነው?
ቆይ፣ ዩኒቨርሲቲዎቹ ናቸው ዶክተር? ጆን ሆፕኪንስ ዩኒቨርሲቲው ማለት ነው?
አቤት?
ዩኒቨርሲቲው ማለት ነው?
አዎ።
ተመራምረው ነው?
ተመራምረው ሁሉን ነገር።
ይሄ ጥናት ውጤት
ከዛ በኋላ ተበትኗል። እኔም ራሴ በትኜዋለሁ እሱን።
የት?
የዚህ እንትኑ
የት በተኑት?
የሞሪንጋውን።
እሺ፣ የት በተኑት?
Plus እነሱም አጥንተዋል። በተጨማሪ ደግሞ ምንድን ነው የሆነው? ይሄ ሞሪንጋው ራሱ በዚህ ኢትዮጵያ ውስጥ ብቻ ሳይሆን እነሱም ሀገር ይበቅላል። አሜሪካን ሀገር እነሱም ይጠቀሙበታል፣ ሌሎችም ይጠቀሙበታል። በዚህ አይነት ነው እንትን የተደረገው። በሌላ በኩል ደግሞ ምንድን ነው የሆነው? ይሄ ሞሪንጋው ራሱ በሌላ አይነት በሽታ ላይ በሚወስዱበት ጊዜ ይረዳቸዋል እና በሽታውን የኤችአይቪ እንትኑ artemisinin ነው። በዚህኛው ደግሞ ሞሪንጋ ለዚህ ለእንትኑ ነው የሚረዳው።
Artemisinin ማለት ምን ማለት ነው?
Artemisinin ማለት ትንሽ እጽዋት ሆና በእኛ ሀገር ጭቁኝ ይሏታል፣ ግን ተመሳሳይ ነው እንጂ ለዚህ ከእንትኑ ጋር አይገናኝም። እሷን ደግሞ ምንድነው የሚደረገው? እንደ ሻይ እያፈሉ መጠጣት ብቻ ነው። ያንም በዛ እየወሰደ እንትን ያደርጋል። CD4 እና viral load ኡን ትክክል ያመጣዋል።
እስኪ አንድ ጊዜ ያዝ እናደርገውና ስለ እርስዎ ማለት ነው። አሁን ወደ ባህል ሕክምናው በደንብ ገባን። እየነገሩኝ ነው ስለ እጽዋቶቹም ስለሚያድኑት ህመምም እንዴት እንዳገኟቸው እንዴት ወደዛ እንደተሳቡ እያጫወቱኝ ነው። ከሱ መለስ እንበልና መጀመሪያ መግቢያ ላይ ያልኩት ነገር ነበረ። ነኝ እንዴት ነው ጆሮ ትንሽ ድምፅ ትንሽ ይቸግረውታል መሰለኝ። የባህል ሕክምና የለውም እንዴ ለሱ?
እንዴት አሁን በጣም
መድኃኒት አላገኙለትም። ለምንድን ነው? እድሜ ነው?
በጦር እንትን ነበርኩኝ ጊዜ እንትን ነበረና በዛን ጊዜ እንትን ብሎኝ ነው። ኤኮ መታ አሁን ትንሽ ከቆየው እንትን ካሉ እሰማለሁ እኮ። ነገር ሹሹሹ ካሉ ግን አይሆንም። ለዛኛው ግን ለምሳሌ ነጭ ሽንኩርት እናንትን መጠቀም እችላለሁ። ግን ያለው ነርቮች ያለው ነርቡ እንትኑ ላይ እንትን ስላለ ያኛውን እንትን ማሻሻል አይቻልም።
በዘመናዊም በእጽዋቱም
የሚሻለው እንትን ማድረግ ይቻላል። ነገር ግን እኔ ደግሞ እሱን ኤኮ እንትኑን አልፈልግም።
ማዳመጫዋን።
አይጮህም፣ ምንም ነገር የለውም። ግን እኔ አሁን ለምሳሌ አንቺ ጮክ ብለሽ ከተናገርሽ በደንብ ነው የምሰማሽ።
አዎ፣ የጮህኩ ነው።
ግን ለምሳሌ ቹቹ እንትን ከተባለ ግን
በዚህ አጋጣሚ ተመልካቾችም እንዲገነዘቡኝ ሳልሰል ዛሬ ምኑና ነው እሪ እያለች ነው የምታወራው ሊሉኝ ይችላሉ። ዶክተር ትንሽ የመስማት ጮክ ካላሉ እንዳሉት ሹክሹክታ ስለማይሰሙ ይህ ድምፅ ደግሞ እንደዛ ነው እና ለዛ ነው የምጮኸው።
ምክንያቱም
በዚሁ አጋጣሚ ይቅርታ እንዲያደርጉ።
ከእድሜም ጋር ይመጣል። አሁን እኔ ስንት መስልሻል ወስዳኝ?
80።
84 ነኝ።
ጊዜውን ስለነገሩኝ ነው እንጂ በነገራችን ላይ በአቋሞት ባለዎት ሁኔታ 80 አይመስሉም። በተለይ በኢትዮጵያ ግን ሲያወጉኝ ከጃንሆይ ጀምሮ ያለውን እድሜዎትን ዝም ብዬ calculate አድርጌ ነው እንጂ በማየት አይደለም። እንደሱ እንዳይወሰድብኝ፣ you are good for your age።
እና በእንደዚህ አይነት ነው። በአጠቃላይ እንግዲህ ሰርቶ ያንን ስራ ላይ ለማዋል ነው። ግን ዋናው እንግዲህ ወደ እንትኑ ስንመጣ እኔ ለምን ወደ እጽዋት ገባሁ ለሚለው ነው።
ከመግባቶ በፊት፣ ወደ እጽዋት ከመግባቶ በፊት ምን እንዳጠኑ፣ የት እንዳጠኑ ይንገሩኝ እስኪ። ሕክምናውን የምን ሐኪም ነበሩ?
እኔ እንግዲህ መጀመሪያ ያጠናው እንደነገርኩሽ ራሻ ነው። ከዛ እንግሊዝ ሀገር ስቶክ ማንዲቪል ሆስፒታል።
ራሽያ ምን ተማሩ?
ሕክምና ነዋ።
እኮ ምን ሕክምና?
MD ገባሁ። MD ን ጨረስኩኝ።
Medical doctor ሆኑ።
እዛ medical doctor ሆንኩኝ።
አጠቃላይ ነው? Internal ሐኪም ነው?
አጠቃላይ ያው።
አጠቃላይ።
ከዛ በኋላ ደግሞ በካንሰር ደግሞ specialize አደረግኩኝ። ካንሰር ራሱ።
Specialty ውን ወደ ካንሰር?
አዎ።
ምን ካንሰር?
የጡት ካንሰር፣ የሰውነት ካንሰርና በሞላው።
እንደሱ ነው የሚባለው።
እንደገና ደግሞ ካንሰርን 3 ዓመት አጠናው። ከዛ 2 ዓመት practice አደረግኩኝ። ከዛ እንደገና በዚያው እንትን ላይ ደግሞ እኔ ወደ እንግሊዝ ሀገር ሄድኩኝ። እንግሊዝ ሀገር ሄድኩኝ። ያው በካንሰር እና በእንትን ደግሞ እንደጀመርኩኝ ያው ስቶክ ማንዲቪል ሆስፒታል ያኔ ደግሞ በምንድን ነው specialize ያደረኩትም? በማዋለድ እና በማህፀን ነው። በእንትኑ ላይ ይህንን በጣም ብዙ የሰራሁት እና ያንን ነበር መጠን የማህፀን ካንሰር፣ የጡት ካንሰር plus ደግሞ የ tube እነኛን ነበር የምናጠናው የጠናሁትና PhD ን የሚያገኘሁት በሱ ነው።
Specialize ካረጉ
ምንድን ያለው መጀመሪያ ትጨርሽና 5 ዓመት 1 ዓመት practice ታደርጊና ከዛ እንደገና ደግሞ ስትሰሪና 3-4 ዓመት በምትፈልጊው subject ወዴት ትሄጃለሽ? ወደምትፈልጊው subject ብትፈልጊ የ neurosurgery ወይም ኦርቶፔዲክ ወደ ፈለግሽው
Specialize ወደሚያደርጉበት ይመርጣሉ
ማለት ነው። እና ያኔ specialize ያደረግኩት በማህፀንና በማዋለድ plus ደግሞ ካንሰር አንድ ጋ ነው እንትን ያደረግኩት።
አንድ ላይ ነው ይሄ ትምህርቱ የሚሰጠው?
አዎ፣ የተማርኩት አንድ ጋ ነው።
የት ሀገር ነበረ?
ፍላጎት ይቻላል።
የት ሀገር ነው?
የራስሽ ብርታትና እንትን ካለ እዚህ research ኡን ትሰሪያለሽ፣ እዚህ ደግሞ ማዋለድን ማህፀኑን ትሰሪያለሽ። እና በሁለቱ እንትን ትያለሽ፣ የዛው ላይ ያጠቃልላል ማለት ነው።
እሺ። ስለዚህ gynecologist ነበሩ።
አዎ።
እሺ። ከዛ የካንሰሩን ትምህርት ደግሞ ተማሩ።
አዎ። ከዛ ደግሞ እንደገና ያንኑ የአጋጣሚ ወደ ኢትዮጵያ መግባት ሲገባ እኔ ወደዛ ሄድኩኝ። ለምን? ያቺ የነበረችኝ connection ስለሰራች በዛ connection ሄድኩ። ስቶክ ማንዲቪል ሆስፒታል ገባሁ። ከዛ ደግሞ እንትን እያደረግኩኝ ወዲያውኑ ደግሞ የ Commonwealth እንትን መጣ ፈተና እና ማንቸስተር ሄድኩኝ፣ ተፈተንኩኝ፣ አለፍኩኝ እንትኑን። በዛ አይነት ነው እንትኑ።
ትምህርቱ አሁን ውጭ የተማሯቸው ትምህርቱ ሙሉ ኢትዮጵያ ውስጥ ተቀባይነት አላቸው።
አዎ።
እኛ ሀገር መጥተው የትኛው ሆስፒታል አገለገሉ?
ወዴት?
እኛ ሀገር መጥተው።
እዚህ ሀገር? እሱንማ መጀመሪያ እኮ ልነግርሽ ነው። እዛ ጨረስኩኝ። አሁን እንግዲህ የመጀመሪያው እንትን እንደነገርኩሽ ሮዲሲያ ነው። እዛም በሙያ ነው የሰራሁት። ከዛ ደግሞ እንደገና ሞሪሸስ ሄድኩኝ። እዛ ደግሞ በሙያ ነው የሰራሁት። እዛ 9 ዓመት ነው የነበርኩት። ከዛ በኋላ ወደ ናይጄሪያ መጣሁኝ፣ ፖርታኮርት ሪቨር ስቴት። አሁንም በሕክምና ዓለም ላይ ነው። ግን የበለጠ ደግሞ competition ኑ የበዛብኝ እና በኃይል እንትን ያደረገኝ የት ነው? ናይጄሪያ ነው። ናይጄሪያ እዛ በቆይታ እንትን የተማርኩት ስለምንድን ነው? ስለ ግራዋ። ግራዋ ናይጄሪያ ውስጥ በጣም ክብር ያለው እንትን ነው፣ እጽዋት ነው። እነሱ ምን ያደርጉታል? ቅጠሉን ይወስዱና ይቀቅሉታል ሁለት ሶስት ጊዜ። ከዛ ንጹህ ሆኖ እንትን ካደረገ በኋላ ወደ ምግብነት ይቀይሩታል፣ ይጠብሱታል፣ ሰላጣ ያደርጉታል፣ በብዙ ነገር እንትን ያደርጉታል። በሕክምና ዓለም ደግሞ ለፈለግሽው አይነት ለ parasite እንትኖች ፈዋሽ ነው። ለምሳሌ አንድ ሰው ጃርዲያ፣ አሜባ ምን እንደዚህ እንትን ቢኖረው ትላትሎቹን ግራዋውን ወስዶ ጨምቅ አድርጎ በአንድ ሾርባ ማንኪያ እሱን ጠጥቶ ሙቃ ይጠጣል ለ5 ቀን። የምታያቸው እነዚህ parasite በሞላ ሁሉ እንትን ይላሉ። የኮሶም እንትን ያድናል። በተጨማሪ ደግሞ እንትን ምንድን ነው አሜባና ጃርዲያ ደግሞ ከሆነ ያጠፋል። እንግዲህ ግራዋ እኛ ሀገር ምንድን ነው የሚሰሩበት? ያንን ያጥቡበታል፣ ይጥሉታል።
እና በሌላ በኩል ደግሞ አይጠቀሙበትም በብዙም። በእንደዚህ አይነት ነው እንትን ያደረጉት። እና ያንን ብዙ ነገር ነው እዛ የተማርኩት። ግን ምንድነው የእነሱ እጽዋት እና የእኛ እጽዋት ትንሽ ለየት ይላል በአጠቃቀማቸውም በስማቸውም። እና በዛ ነው ያን ሁሉ እንግዲህ በሄድኩበት ባየሁበት እንትን ሁሉ የተማርኩት በእንደዛ ነው። ሌላ እኔም በጣም ብዙ የረዳኝ ምንድን ነው፣ HIV ላይ ሳቋቁም በ CRD በኩል፣ በክርስቲያን በጎ አድራጎት እና በመንግስት በኩል እሄድና መጀመሪያ ያንን ትምህርት ሰጣለሁ፣ እጨርሳለሁ። ከዛ በኋላ ማንም አሳድደው ቤተ ክህነት ውስጥ እገባና ቤተ ክህነት ውስጥ ያሉትን መሪጌታዎች ነው የማነጋግረው። ይሄ ደግሞ የረዳኝ ለምንድን ነው? እኔ የአፍሪካን ተማሪዎች ፕሬዚደንት ሆኜ plus ደግሞ በኦርቶዶክስ ሃይማኖት ሶሻሊስት ሀገርና ራሻ በጣም ብዙ የተማሩ ነበሩ። እና ለእኔ ለምሳሌ አቡነ ገሪማ፣ ሌሎች እንትኖቹ ከኔ ጋር በደንብ ነበር የምንተዋወቀው እና የምንሰራው። እና ከእነሱ ላይ ደግሞ ምንድነው የምማረው? እነዚህ መሪጌታዎቹ እንዴት ነው እዚህ ላይ የመጡት ነው። Plus ደግሞ የኢትዮጵያ ውስጥ ያለው የእጽዋት ሕክምና ያለው በማን እጅ ነው? በቤተ ክህነት ውስጥ ነው። የተጀመረውም እዛው ነው፣ የተጻፈውም እዛው ነው፣ የሚጠቀሙበትም እዛው ነው። የተማሩትም ደግሞ መሪጌታዎች ናቸው። እና ሁሉም ሳይሆን ለምሳሌ ለ10 ሰው፣ ለአምስት ሰው እነሱ የራሳቸው መንገድ አለ የሚመዝኑበት፣ በዛ ነው የሚሰጠው። እና ቤተ ክህነት ውስጥ ነው እጽዋትም የተጀመረው፣ ሃይማኖትም የተጀመረው፣ ጥናትም የተጀመረው፣ ሁሉም ነገር በቤተ ክህነት ውስጥ ታፍኖ ነው የተያዘው። ለምንድን ነው ህብረተሰቡ የማያውቀው? እነሱ ማጋራትና መንገር ስለማይፈልጉ ነው። ስለ የኔ ዓላማ ምንድን ነው? ከእነሱ ጋር ሁኜ እነሱን እያጠናሁ እነሱን ወደ እኔ ስቤ አምጥቼ ከዚህ አይነት እነሱ ተርቀው እየደበቁ ከመስጠት officially ማለት እያወቁ ለሚጥል በሽታ ለምሳሌ ጆሮውን ሊያመው ምን ለሚያመው ያንን እጽዋት እንዲሰጡና እንዲያስተምሩ ነው። የኔ ዓላማውን ኢትዮጵያ ውስጥ ያንን ነው የምሰራው። እና ከዚህም በፊት ፓስተር እንደዚሁ አዘጋጅቶ ድሬ ሆቴል ናዝሬት ላይ በጣም ወደ 90 የሚሆኑ እንትኖች ናቸው የባህል ሐኪሞች የነበሩት። ከእነሱም ጋር ተገናኝተን እንዴት አድርገው ነው እነሱን ወደኛ ማምጣት የሚቻለው? በጣም ይከብዳል። ለምን ያልሽኝ እንደሆነ እነሱ መጀመሪያ ነገር የሚያገኙት በመሪጌታነት በትምህርት ነው። ሌሎቹ ደግሞ በውርስ ነው የሚያገኙት። አባት ለልጁ ያወርሳል፣ አያት ለልጁ ያወርሳል። ከዛ ለምሳሌ አምስት ልጆች ቢሆኑ የሚሰጠው ለማን ነው? ለተፈቀደውና የማይጠጣ፣ የማያጨስ፣ ራሱን የሚጠብቅ፣ ለእንደዚህ አይነት የራሳቸው ሚዛን አላቸው የሚሰሩበት።
ጥበብ ስለሆነ።
አዎ፣ ጥበቡም አላቸው፣ መንፈሱም አላቸው። ይሄ እምነትና እዚህ ላይ ሳይንሱ ስንገባ ሃይማኖትና ፖለቲካ መራቅ አለበት። ሳይንሱን ወደሽ ሃይማኖትን ካስገባሽ፣ ፖለቲካ ካስገባሽ ምንም ነገር ልትሰሪ አትችይም። ሳይንሱ በሳይንስነቱ፣ ሃይማኖትን በሃይማኖትነቱ ነው የሚሄድ። እኛ ሀገር ለምሳሌ ምንድን ነው የሚሉት? ለምሳሌ ጠንቋይ አለ፣ ደብተራ አለ ምናምን ይላሉ። ያን ግን ወደ ሳይንስ ስትተረጉሚው እነሱ ደንበኛ አዋቂዎች ናቸው፣ ሊቀ ሊቃናቶች ናቸው፣ አዋቂዎችም ሳይንቲስቶችም ናቸው። ይሄ ኢትዮጵያ ውስጥ ብቻ አይደለም፣ በመላው አፍሪካ አለ፣ በሞላ ኢንዲያ አለ፣ ፈለግሽው ፈረንጆችም ጋር አለ፣ ሁሉም ሀገር። እኛ ብቻ አይደለም የሆነው። ምንድነው እኛ ጋር አልያዝነውም፣ አልጨበጥነውም፣ ነገር ግን ስራ ላይ አላዋልነውም። ደግሞ ኢትዮጵያ ውስጥም ሆነ የትም ቦታ ላይ 85% ኢትዮጵያ ሕዝብ የሚሄደው የት ጋ ነው? የባህል ሐኪም ጋር ነው። ለምን? አንደኛ ቅርብ ነው፣ ሁለተኛ ርካሽ ነው፣ ሶስተኛ ነገር ደግሞ አብዛኞቹ ያሉት ገጠር ስለሆነ የሚጠቀሙት እጽዋቶችን ነው። እጽዋቶቹ ምንድን ነው? መድኃኒቶች ናቸው። የፈለግሽውን እጽዋት ብትወስጂ እንደዚህ ብሎ የሚወድቅ እጽዋት የለም። ሁሉ ነገር ለብዙ አይነት በጎ ነገርም ይሰራል፣ መጥፎ ነገርም ይሰራል። መጥፎ እንትን ይላል። ምንድነው የሚባለው? እጽዋቱን ለበጎም ይሆናል፣ ለመድኃኒትም ይሆናል፣ ለማጥፊያም ይሆናል፣ ለመግደያም ይሆናል። ግን እነኛን ነገሮች ግን ማወቅ ነው የሚያስፈልግ። አሁን የፈለግሽው እጽዋት አምጪ፣ የፈለግሽው እንትን ይሁን፣ ፈረንጅም ሀገር የትም ቦታ ላይ ምንድነው የሚሉት? ይሄንን ነገር register ያደርጉታል እጽዋቱን በዚህ በእንትኑ ላይ ማለት ነው። ስሙን ብቻ ነው የሚጽፉት። አሜሪካም ሆነ አውሮፓም ሆነ አፍሪካ ሀገር ውስጥ እንትን ላይም በ WHO ይሄን እጽዋቶቹን ስም ይሰጣል። ይሄንን ጤና ጥበቃ register ያደርገዋል፣ ይጽፈዋል። የተሰጠን እንትን ይሄን ይሄንን ነው። ነገር ግን እኛ ጋር ቢመዘገብም ለሚደርሰውና ቅጣት ኃላፊነት የለብንም ብሎ ነው የሚሰጠው። የትም ሀገር እንደሱ ነው። ሌላው ችግር የእጽዋት ምንድን ነው? ቅድም አልኩሽ፣ ለአንድ በሽታ ለዚህ ለትኩሳት ነው ይልና ያኛው ደግሞ የለም ለወገብም ይሆናል፣ ለእግርም ይሆናል፣ ለዛም ይሆናል ይልሻል። ሌላ ቦታ ስትሄጂ ደግሞ የለም ለሆድ ቁርጠትም ይሆናል ይልሻል። አንዱን እጽዋት። ስለዚህ ይሄ ምንድን ነው? ሀገረሰቡ የሚጠቀምበት እጽዋት እያገሩና እያንዳንዱ እንትን በራሱ ነው የሚጠቀሙ።
እዚህ ላይ ነው። እኛ ሀገር ምንድን ነው የሚሉት? የባህል መድኃኒት ይላሉ። የባህል መድኃኒት የተባለው በዚህ በጣሊያን ጊዜ እነኚህ እጽዋቶቹን እናንትን የሚሰሩትን መሪጌታዎቹን አጥፉልን፣ ኢትዮጵያ ለዛ አትገዛም ብሎ በዛ ሲያደርጋቸው እነሱ ግማሹ ጣሉት፣ ግማሹ አቃጠሉት፣ ግማሹ ቀበሩት እና መጨረሻ ላይ ምን ሆነ? አይ ሲደርስባቸው ይሄ እኮ ባህላችን ነው፣ በዚህ በባህላችን ነው የምንሰራው ሲሉት ባህላችሁ ነው ተባለው። ስለዚህ ሀገረሰብ የሚለው ቋንቋ ጠፍቶ ወደ ባህል መጣ ማለት ነው። ባህል በቱሪዝም የወሰንን ሆነ ሹሩባ ለመሰራት ፀጉራችን፣ አለባበሳችን፣ አበላላችን፣ ሙዚቃችን ይሄ ነው ባህል ግን እንጂ በባህል የሚወርድ እንትን የለም፣ መድኃኒት የሚሰጥም የለም።
ባህላዊ ሕክምና፣ ባህላዊ የፍትህ ስርዓት፣ ባህላዊ አመጋገብ፣ አለባበስ፣ ባህላዊ ቤት አሰራር እያለ ሄደ።
እኮ ይሄ ትክክል አይደለም። ደንበኛ መሆን ያለበት ሀገረሰብ ነው መሆን ያለበት፣ ቅድም ያልኩሽ ለምሳሌ እንበል ጥሩ ምሳሌ አሁንም እንደገና መቅመቆና አርማጉሳ እነሱ ጡት አስጥል ነው፣ ከዛ ለምንም አይሰራም ይሉሻል።
ሀገር በቀል።
ጅማም ስትሄጂ ጡት አስጥል ነው፣ ግን ለዚህ ለስኳርና ለእንትን አይሰራም ይልሻል። ግን ለምንድን ይሰራል? ለወገብ ይሰራል ይልሻል። ለቁርጥማት ይሰራል ይልሻል። አሁን እዛ ያሉትና ጅማና ጋሞጎፋ ባሌ ያሉትን እንዴት ነው አንድ ስም የምትሰጪው? Ampicillin፣ tetracycline፣ cloxacillin መስጠት ይቻላል። እጽዋት ላይ ግን አይቻልም። አንቺ የምትይው አንድ ነው፣ ወንድሜ ቢለው ሌላ ነገር ነው፣ እኔ የምለው ሌላ ነው። ያንኑ እጽዋት ለብዙ ነገር ነው የምንጠቀምበት። ይሄ ነው ችግሩ። Plus ደግሞ በሳይንሱ የሚመረምና የሚታረምበት ነገር የለም። እና በእንደዚህ አይነት እኔ ዋናው የገባሁበት በዚህ እንትን ላይ እንግሊዝ ትምህርት ቤት እንዳለሁኝ ሪቻርድ ፓንክረስት መጽሐፉ አለ እዛ፣ እንግዲህ አሁን ይኑር አይኑር አላውቅም። በዛን ጊዜ አነባው ነበር። ኢትዮጵያ ውስጥ በሁለተኛ ዓለም ጦርነት ጊዜ ጣሊያን እዛ ገብቶ ኮሌራ፣ ምች፣ ታይፎይድ ምን ሁሉ ነገር መጣ። በዘመናዊ አልተቻለም። የለም ደግሞ መድኃኒት። ምንድን ያደረጉት የባህል ሐኪሞች እጽዋቶችን ሰብስበው ለሁሉም ነገር ለቂጥኝ፣ ለጨብጡ፣ ለ venereal disease በዛን ጊዜ ተፈወሰ። ያንን መጽሐፍ የጻፈው ማን ነው? ሪቻርድ ፓንክረስት ነው። እና የእሱ መጽሐፍም ቤተ መዘክርም አለ፣ ሁሉም አሉ። ያ ነገር በልጅነት ያነበብኩት አሁን ካደግኩኝ በኋላ ትዝ አለኝ። እንደገና ሄጄ 6 ኪሎ የእሱን መጽሐፍ ሳየው ልክ አሁን የሚሰራው ስራ እሱ ነው። እጽዋቶች ምንድን ናቸው? መፍትሄ ይሰጣሉ፣ ያድናሉ፣ ይፈውሳሉ፣ ያደርጋሉ። በሌላ በኩል ግን አይቻልም። በምንም ይወስዳል። ሁልጊዜ መውሰድ ነው። እንበል ለምሳሌ የስኳር በሽተኛ ምንድን ነው የሚያደርገው? Metformin፣ metformin፣ Daonil፣ ኢንሱሊን ነው የሚወስደው። ያ ሳይኖርስ ምን ነው የሚያደርገው? ምንም ማድረግ አይችልም። ስለዚህ ለዚህ መፍትሄው ምንድን ነው? የወሰነ እንደሆነ fenugreek ነው በእንግሊዝኛ፣ በአማርኛ አብሽ ይባላል። አብሽ እሱን አንድ ሻይ ማንኪያ ምላሱ ላይ ያደርጋል፣ በውሃ ያወራርደዋል፣ ስኳሩን እየተለካ ማለት ነው። ደሞ የለመደው ክኒን ስለሆነ ያችን ለአንድ ወር ለ2 ወር እየመዘገበ እየመዘገበ ይወስድና ልክ 90፣ 100፣ 110 ሲሆንለት ምንድን ነው የሚያደርገው? መድኃኒቱን ለበጎ ያስቀምጠውና የሚወስደው fenugreek ኡን ነው፣ አብሹን። ከዛ ደግሞ አብሽ ራሱ ዱቄቱ አለ። ዱቄቱ ይወሰድና 2 የሾርባ ማንኪያ በጎድጓዳ ሳህን ተደርጎ ያ እዛ በሚደረግበት ጊዜ የእኛ ሰው አብሽ ውሃውን ይደፈዋል። መድፋት የለበትም። ያ ተጠሎ መጠጣት አለ። እንደዚህ አይነት አራት ብርጭቆ ይወጣዋል። ያ ለምንድን ነው የሚሆነው? ቫይረስና እንትን ባክቴሪያ ካለ ያስወግዳል፣ ከሌለ ደግሞ ይከላከላል። ምኑ የአብሹ ውሃ ምኑ ቀረ? አብሹ ቀረ። እሱን ደግሞ በደንብ ይመታና አይኑ ቦግ ቦግ ሲል ሎሚ ይደረግበታል። ሎሚ ለሁለት ነገር ነው የሚጠቅመው። ሎሚ አንደኛ ነገር አንቲቢዮቲክ ነው። ሁለተኛ ደግሞ ሽታን እንትን ያጠፋል። እዛ ላይ ያደርጉታል። ያ ስኳር ህመምተኛ የሆነው ያንን በሚጠጣበት ጊዜ ምን ይሆናል? ስኳሩ ሁሉም መስመሩን ይዛል። አይወርድም፣ አይወጣም፣ እንትን አይልም። ጠዋት ወሰደ እስከ 9 እስከ 10 ሰዓት ነው። በኪኒኑ ሲሆን እንደሆነ ግን ይወጣል፣ ይወርዳል፣ ያዛምድ። ይሄኛው ግን አንደኛ በተጓዳኝ የሚያመጣው ነገር የለም። ሁለተኛ ገንቢ ነው። ሶስተኛ ስኳሩን በደንብ ያስተካክላል። ሰውነቱም ደግሞ ጥሩ እየሆነ እንትን እያለ ይሄዳል።
ይሄንን ሁሉ ተመራምረው ነው እርሶ ያገኙት?
የነኝን አዎ፣ እኔ እጠቀምበታለሁ። ውጭ ሀገርም ይጠቀሙበታል።
Diabetic ነው እርሶ?
አሁን ህንድ ሀገር የወሰድሽ ነው፣ በኪኒን መልክ አላቸው።
አብሹ።
አብሹ በኪኒን አላቸው፣ በፈሳሽ አላቸው፣ በዘይትነት አላቸው፣ በብዙ ነገር አላቸው። እና ብዙ አይነት እንትኖቹን መጠቀም እንችላለን።
እሺ፣ ወደ ቀደመው ጥያቄ ልመለስ። Medical doctor እያሉ ኢትዮጵያ ውስጥ medical doctor እያሉ እርስዎ medical doctor ሆነው ሲመጡ ኢትዮጵያ ውስጥ የትኛው ሆስፒታል ነው የሰሩት? እኛ ሀገር ሆስፒታል ውስጥ ሰርተዋል ወይ?
እኛ ጋር?
አዎ፣ እዚህ።
ማለት fenugreek ን ነው?
አይደለም።
Medical doctor ነዎት አይደለ?
አዎ።
የዛን ጊዜ exercise አድርገውታል ኢትዮጵያ ውስጥ? ሌላ ዓለም ላይ የት ሰሩ?
ተጠቅሜበታለሁ። ተጠቅሜበታለሁ።
የት?
ጦር ኃይሎች ተጠቅሜበታለሁ። ቤላም ተጠቅሜበታለሁ።
ጦር ኃይሎች ተቀጥረው ነበረ?
እሰራ ነበር። አዎ።
ምን ያህል ዓመት አገለገሉ?
እዛ ወደ 7 ዓመት 8 ዓመት።
Okay። በምኑ ማለት ነው? በ gynecologist?
እኔ በማዋለድና በማህፀን ነው። ግን ምንድነው እኔ የጠቀመኝ፣ እንዲያውም ጥሩ ጥያቄ ነው የጠየቅሽኝ። እኔ ጦር ኃይሎች እያለሁኝ የኢትዮጵያ ምግብ ጥናት ድርጅት ልዕልት ፀሐይ በሚባለው ላይ በዛን ጊዜ የነበሩ ናቸው። እነሱን የሚረዷቸው ማን ናቸው? የ Swedish መንግስት ነው። እነሱ እኔ ምንድን ነው የማደርገው? እጽዋቱን እሰጣቸዋለሁ። እነሱ እጽዋቱን ያጠናሉ፣ እኔ ደግሞ ክሊኒኩን እሰራለሁ። በመንግስት ፈቃድ ማለት ነው። እና በዛን ጊዜ ወደ 1500 እጽዋቶች ነው ያጠናነው። ኢትዮጵያ medicinal plant የሚል መጽሐፉ ደግሞ ታትሟል። ያ ታትሞ ከወጣ በኋላ ግን እንዳይሰጥ ተባለ። ምን ነው ሲባል ህዝቡ ይህን ያገኘ እንደሆነ ዘመናዊውን አይጠቀምም፣ ይህን ይጠቀማል በሚል ማጋት ትሄጃለሽ። ዳካ እንደዚህ ካለ ምንም ማድረግ አትችይም። ተግባባን?
ይሄን ያለው መንግስት ነው? መንግስት ነው?
በእንግሊዝኛ ነው።
አይደለም፣ መንግስት ነው ይሄን ያለው?
መንግስት አይደለም፣ ግለሰብ።
ጥናቱን ያስጠናው
ግለሰብ እዛ ቦታ ላይ በዳካ ሐኪም ሆኖ፣ ማነው ሐኪም ሆኖ ይህንን ምንድን ነው ያለኝ ለእኔ፣ ይህንን ነገር መጠቀም አንችልም፣ አዋጁ አልወጣም፣ አዋጁ እጽዋቶችን ተጠቀሙ አይልም፣ ግን ማንኛውም ሰው መጠቀም ይችላልና እኔ register አድርጌ ይሄ ይሁን ማለት አልችልም ብሎ ዘጋው።
እስካሁንም ድረስ ፍቃድ አላገኘም።
ምንም የለም።
ከዛ በኋላ በመጡት መንግስታቶች
አሁን ምንድን ነው በኢትዮጵያም ያለው እንትን ማንኛውም የባህል ሐኪም እንዲጠቀምበት፣ እንዲሰራበት፣ ህብረተሰቡን ደግሞ እንዲጠቀምበት እና እንድንትል አሁን ፍቃድ ተሰጥቶ ለሁሉም የባህል ሐኪሞች ፍቃድ አውጥተው መስራት ይችላሉ። የት ነው የሚመዘገቡት? ባለው ጤና ቢሮ ወይም ጤና ጣቢያ በኢትዮጵያ ውስጥ ባሉት እየተመዘገቡ practice ያደርጋሉ። ይሄ ራሱ ትልቅ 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 አስተዋጽኦ ነው።
ትልቅ ለውጥ ነው። አሁን ብዙ የሕክምና ዶክተሮች፣ medical ዶክተሮች complain አላቸው። የመጀመሪያው ቅሬታ ምንድን ነው? ህሙማን በቀላሉ በትንሽ መድኃኒት ትንሽ physician አይቷቸው ሊፈወሱ የሚችሏቸውን ህመሞች ራሱ በየአዋቂው ቤት በየባህል ሐኪሙ ቤት ሲዞሩ ውለው ተበላሽተው መዳን የማይችሉበት ደረጃ ደርሰው የማይሞከሩ እጽዋቶችን ለትክክል በህመሙን ለማይሆን ወይም ለሌላ experiment ተዳርገው ይመጡና ሐኪሞች ገደሏቸው፣ እንደዚህ በቀላል በሽታ ገብተው እንደዚህ ሆኑ እየተባልን እንታማለን። እና የኢትዮጵያ ባህል ሕክምናው በስነ ስርዓቱ ፈር ይዞ ጥናትን ተመርኩዞ ከ scientific በሆነ መልኩ እንደናንተ አሁን እርስዎ medical doctor ም ኖት የባህል ሐኪምም ኖት፣ ሁለቱንም የ herbal ም ሕክምና ይሰጣሉ። ሁለቱም ጎን ለጎን ስላደረጉት ምናልባት ነገሩኝ እርስዎ ራስዎ እያጠኑ ከሌሎች ከብዙ ተቋማትም ጋር ጥናት ሰርተዋል። እንደነገሩን ከሆነ በዚህ ሊጠቀሙ ይችላሉ። ግን በርካታ ጊዜ ሐኪሞች ቅሬታ አላቸው የባህል ሕክምና ላይ። እንዴት ያዩታል እርስዎ?
እንግዲህ ምንድነው ኢትዮጵያ ውስጥ ገና ምንድነው መሰለሽ በጥሩ እንትን አልሄድም። ግን እኔ ሞሪሸስ የነበርኩበት ቦታ ሞሪሸስ l'île Maurice ይባላል በፈረንሳይኛ። እዛ ላይ ሁሉ ሰው የሚጠቀመው እጽዋትም ዘመናዊንም ነው። እዛ ቻይኒሶች አሉ፣ ህንዶች አሉ፣ ፓኪስታን አሉ፣ ሌሎችም እንትኖች ሁሉም ዘሮች አሉ። እና ደግሞ ሱቅም አላቸው። በዚህ ልክ እኛ አትክልት እንትን እንደምንለው አትክልት ገበያ፣ እዛ ደግሞ እጽዋቶቹ በራሱ officially በመንግስት እንትን ብለው የሚሸጡ ናቸው። አንደኛ ነገር ሞሪሸስ ለሕክምና አይከፈልም። ምንም አይነት ኦፕራሲዮን ቢያደርግም ምንም አይነት እንትን ምርምር ቢያደርግም በነፃ ነው የሚሆነው።
ቁጥራቸውም ትንሽ ነው።
ወደ እኔ የነበርኩኝ 850 ሺህ ነበር። አሁን 1.5 ሚሊዮን ገብተዋል። በዚህ እንትን ማለት ነው። ግን እዛ ላይ አሁን እነሱ በሚጠቀሙበት ጊዜ ምንድን ነው የሚሆነው? በዘመናዊ ይታይና ምርጫ ይሰጠዋል። ዘመናዊ ነው የምትፈልገው ወይስ ሀገረሰብ ነው? ሀገረሰብ ይላል፣ ይጽፍለታል፣ ይሄዳል። ምንድን ነው እዚህ advantage ኡ? ዋናው ተገቢነቱ ጥሩ የሆነው ማንኛውም ሐኪም ማንኛውም pharmacist እጽዋቶችን እና የዘመናዎቹን ይማራል። ለዚህ ነው advantage የሚኖረው። Plus ደግሞ ሐኪሞችም ደግሞ ያን ይጠቀሙበታል። የእኛ ግን ምንድነው እውቀቱም እያለ ትምህርቱም እያለ ዋናው እዚህ ላይ ጥቃቱ የመጣው የት ነው? ፋርማሲ ሲማሩ ዕፀ ደብዳቤ ለምሳሌ የሚል መጽሐፍ አለ ፋርማሲ 5 ኪሎ ላይ። እነ ፕሮፌሰር ደምሴ እኔ እንግሊዝ ሀገር ሁኜ እሳቸው መጥተው lecture በሚሰጡበት ጊዜ ስለምን ነበር የሰጡት? ስለ እሬት ነው የሰጡት። ኢትዮጵያ ውስጥ 49 አይነት እሬት እንዳለ፣ እሱን ለመድኃኒትነት መቀየር እንደሚቻል፣ ለካንሰር እንደሚሆን፣ ለሆድ እንደሚሆን ያላሳዩት እና ያላስተማሩት የለም።
እሳቸው አሁን እዚህ 5 ኪሎ ነው ያሉት። ዕፀ ደብዳቤ የሚባለውን ከገላን የሚባሉ መሪጌታ ጋር ሆነው በእንግሊዝኛ bibliography ይባላል ተጽፎ ሁሉን ነገር አዘጋጅተዋል። ግን ፋርማሲስቶቹ እዛ ሆነው እንዲማሩ እጽዋቶችን አይደግፉም፣ አያደርጉም። ትምህርታቸው ምን ሊያደርግልኝ ዘመናዊ እያሉ ወደዛ ለምን ይሄዳሉ? ስለማያውቅ ነው። ግን በእኛ በታሪኩ አሁን ቅድም እንዳልኩሽ እዚህ የቤተ ክህነት አፍነው ከመያዛቸው ቢበትኑት እና ይሄ መድኃኒት ደግሞ በዘመናዊ ቢመጣ ምንድን ነው የሚሆነው? 60% የኢትዮጵያ መድኃኒት ባህላዊ ወይም ሀገራዊ ይሆን ነበር። ለምሳሌ አንድ ሰው ማይግሬን አለኝ፣ አመመኝ፣ ቆረጠኝ እያለች ትመጣለች እኔ ጋር። እኔ ምንድን ነው የማዝላት? ቡናና ሎሚ ነው። ሎሚ anisin አለው እና እዛ ላይ ያለው ንጥረ ነገር coffee፣ caffeine፣ Cafergot ነው። በዘመናዊ ነው Cafergot ነው መጽፍላት። ከምን የተሰራ? ከቡናው። ስለዚህ why ስለዚህ ቡናውን በጀበና የተፈላውን አቦሉን ቡና በእንደዚህ አይነት ታደርግና ሎሚውን ጭምቅ አድርጋ ትጠጣለች። ራሱ ማይግሬን ማለት ምንድን ነው? ራሳችን ተቆንጥጦ የደም ዝውውሩ ሲቆም ነው። ስለዚህ ቡናው ምንድን ነው የሚያደርገው? የደም ዝውውሩ እንዲዞር እንትን እንዲከፈት ያደርገዋል፣ እንዲረዳው ያደርገዋል። በዚህ ጊዜ ያ የተጨበጠውና የደም ዝውውሮቹን እንትኖቹን ያሻሽለዋል። እጽዋቶች ላይ ነው ያለው ሁሉ ነገር፣ እውነትም ሕክምናው ሁሉም ነገር ዘመናዊ የሆነ። አሁን ለምሳሌ በዘመናዊ የወሰን እንደሆነ ባለኝ experience ውጭም ሀገር ያየሁት ይሰራል ሁሉን እንትን መድኃኒት ከተሰራ በኋላ ልክ እዛች ቦታው ላይ መፈወሻውና መፍትሄው ሲመጣ አቁም ይለዋል። ለምን? Income ይቀንሳል፣ ፋብሪካው ይቆማል፣ ብዙ ነገር እንትን ይላል። ቅድም አሁን ላልኩሽ ሞሪንጋ፣ aloe vera አይፈልጉትም እነሱ። ለምን? ለምሳሌ 10 ሚሊዮን አንድ ህዝብ ካለ አንድ ቦታ ላይ እነኛ ከወሰዱ፣ 8ቱ ሚሊዮን ከወሰዱ ምንድን ነው የሚሆነው? 60% ካንሰር ካልያዘው ምንድን ነው? ኪሞቴራፒ ይጠፋል፣ CT scan ይጠፋል፣ ላቦራቶሪ ይጠፋል፣ ሁሉ ነገር አይሰራም።
Pharmaceutical ኢንዱስትሪው ወደቀ ማለት ነው።
ይወድቃል። በዚህ ምክንያት አይፈልጉትም። እኔም የነገሩ እንደዛ ነው። በፌስቡክ እንዳታወጣው እንትን እሺ አልኳቸው። ግን እኔ ለሚመጣ ነው እናገራለሁ። ግን ያለፈው ጊዜ እኔ ባምቢስና አንዳንድ ግሮሰሪ ሲሄድ ራሱ ይሄ ሞሪንጋው ምን ይላል? ለስኳር፣ ለካንሰር እና ደግሞ አንዱ ለእንትን ለ indefinite መድኃኒት ብሎ ይሸጣል። Powder ኡ ራሱ ይሄ ትልቅ እንትን አስተዋጽኦ ነው ማለት ነው። ስለዚህ ምንድን ነው እኛም እየገባን ህብረተሰቡም እየገባው አለ አይደለም፣ ወደ ምን እየመጣን ነው? እውነተኛው የባህል ሕክምና ላይ ነው የመጣ ነው ማለት ነው። ስለዚህ የእኛ ዓላማ ምንድነው መሆን ያለበት? ትምህርት ቤቱ ተከፍቶ በዚህ በእጽዋት ሁሉም እጽዋቶቹ እንትን ተብለው ተተክለው ሁሉ ተጥለው ሁሉ ነገር ትምህርቱ ቢሰጥ በጣም እንትን ነው እንጂ ኢትዮጵያ ውስጥ ያሉት እጽዋቶች ሌላ ሀገር የሉም። ኢትዮጵያ ውስጥ ያሉት እንትኖቹ ትምህርቶቹ ሌላ ሀገር የሉም።
ሀገር በቀል ብቻ የሆኑ
ግን ዋናው የሚያስፈልገው ምንድን ነው? አሁን እንዳልኩሽ እዚህ የታፈነውን እነኚህ እንትኖቹ መከፈትና ይፋዊ ሆኖ በእንትን መምጣት አለበት። በክሊኒኩ ደረጃ እና በእንትኑ ላይ እውቅና አግኝቶ።
እውቅና አግኝቶ።
አሁን ምንድን ነው እጽዋቶቹ already ተጠንቶ ያለቀላቸው ናቸው። አዲስ ነገር ሊመጣ አይችልም በምንም አይነት። ያንን እጽዋት ምንድን ነው የምናደርገው? በተጓዳኝ ምን ያመጣል ነው ማጥናት ያለብን። በተጓዳኝ የሚያመጣው ይሄ ስለሆነ ማርከሻውስ ምንድን ነው ነው። ያችን ካወቅን እንደ እጽዋት የመሰለ መድኃኒት የለም በብዙ አይነት። አሁን ለምሳሌ እንውሰድ mustard። Mustard ምን ነበር በአማርኛ?
Mustard ምንድን ነው?
Mustard ይሄ የሚያቃጥለው የሚፈጨው ከስጋ ጋር።
ሰናፍጭ።
ሰናፍጭ። አሁን ሰናፍጭ ለብዙ ነገር ነው የሚጠቅመው። አንደኛ ነገር ሙቀት ይሰጣል። ሁለተኛ ነገር ደግሞ በተጓዳኝ ለአንዳንድ እንትኖች በጣም አሁን ለምሳሌ ለሚያስለው ሰው ሳል አለበት፣ ኡሁ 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 እያለ በቃ ወገቤና አመመኝ ጠነሰሰኝ ምናምን ሲባል ምንድን ነው የሚደረገው? አንድ የሾርባ ማንኪያ፣ ሁለት የሾርባ ማንኪያ በጎድጓዳ ሳህን ላይ ይደረግና እንደ እንቁላል ይመታል።
ሰናፍጩ።
ከዛ አዎ ያ መሀረቡ ላይ ይወጣና ለምሳሌ እንበል በእንደዚህ አይነት እንበል መሀረብ እንደዚህ እናወጣና አለ አይደለም በሞላ እንትኑ ላይ ይሄንን ምንድነው የምናደርገው?
Cotton የሆነ ነጠላ ምናምን ሊሆን ይችላል።
እንቀባዋለን። በዚህ በኩል ሌላ መሀረብ እናመጣና ደግሞ ላዩ ላይ እናደርጋለን። እዛ ሰውነቱ ላይ ይሆናል። ምንድነው የሚሆነው? እዚህ ላይ ያለው ንጥረ ነገር ወገቡ ላይ ያሉትን የነርቭና የደም ቧንቧዎቹን የተሳሰሩትን ያፍታታውን የተፍታታውን የበለጠ እንዲፍታታ ያደረገውና ያ የተሳሰረውን እንትን ህመሙ ይለቀዋል ማለት ነው።
ውጭ ሀገር ምንድን ነው የሚያደርጉት? ይህን ሰናፍጩን እንደዚህ አይነት እንትን አለ ይነክሩትና ልክ የብርጭቆ ወረቀት አለ በዛ አይነት ነው ምንድን ነው የሚደረገው? ይሄ ውሃ ውስጥ ይነከርና ጀርመን ሀገርና ራሻ የሚጠቀሙት እዛ የሚያመው ቦታ ላይ ያደርጉለታል። ሙቀት ይሰጠዋል። እንደ ፊዚዮቴራፒ ማለት ነው። ያ የተሳሰረው ነገር ይለቀዋል፣ ሁሉ ነገር ጥሩ ይሆናል ማለት ነው። እና እንደዚህ አይነት ነገሮች ብዙ አሉ በእንትን ላይ። ለምሳሌ የ face palsy ይባላል። እንደዚህ እንትን የሚዞርና እንትን የሚለው በእኛ ምንድነው መጋኛ መታው ነው የምንለው አይደለም። ግን በሳይንሱ ደግሞ ምንድነው በንፋስ በሁለት ንፋስ መካከል መጥቶ ያንን አቀዘቀዘውና ነርቡን እንትን አደረገው ነው። በዘመናዊ ምንድነው የምናደርግለት? ፊዚዮቴራፒ እናዝለታለን፣ vitamin B1 እናዝለታለን፣ diclofenac Brufen እናዝና ሙቀት አድርግ ነው የምንለው። ይሄኛውን ግን ወስደሽ ራሱ ቅድም እንዳልኩሽ በእንደዚህ አይነት እንትን አድርገን ሰናፍጩን አድርገን እዚህ ላይ ታስርለታለሽ፣ ይታሰራል። ምንድነው የሚሆነው? በዚህ በኩል ያለው nervus trigeminus የሚባል ሶስት ነርቮ እዚች ላይ ያለችውን ይበትነውና ይሄ እንደዚህ ያለውን ይመልስለታል። ሰናፍጭ ምን ያህል ያወጣል? 10 ብር አያወጣም አይደለም? ግን ያንን vitamin B እና ፊዚዮቴራፒ ሲወስድ 1000 2000 ሊያወጣ ነው።
ስንበላው አናገኘውም ጥቅሙ? ስንበላው
ይበላል፣ እሱም ያቃጥላል። ግን አንዳንድ እንትን ነው እንጂ የሚሰጠው appetite ይከፍታል። ሁለተኛ እዚያ ያሉትን ህዋሳቶች ደግሞ ሙቀት ይሰጣል። እና በእንደዚህ አይነት እጽዋቶች በጣም ብዙ መፍትሄም አላቸው። በጣም በጣም ደግሞ ብዙ ብዙ እንትኖችን የሚያደርጉ እንትኖች አሉ። በዘመናዊ ቅድም እንዳልኩሽ ለምሳሌ አንድ ሰው ስኳርና ደም ግፊት ቢይዘው ለሁለቱም መድኃኒት ይሰጣል። በሀገረሰብ የሆነ እንደሆነ ግን መቅመቆ መስጠት ብቻ ነው። መቅመቆ ምንድን ነው የሚሆነው? ለደም ግፊትም ይሆናል፣ ለስኳርም ይሆናል። ከዛ ደግሞ የሚያሸና ደግሞ ምንድነው Lasix ነው እንትን የምንጽፈው በዘመን የምንሰጠው እንስላል ነው የምንሰጠው። እቺ እንትን የምትላለች አይደል? እንስላል ራሱ እሱ እንደ አረቄ ነው ስትቆርጪው እና ስታሸጪው እንትን የሚለው። እሱ እንደ ሻይ እያፈላ normal ም ሰው እንትን ቢል ኩላሊቱም ያጸዳል፣ ጨጓራውም ያጸዳል፣ ፊኛ ከረጢቱም ጥሩ ይሆናል፣ ፕሮስቴትም ይከላከላል። በዘመናዊ አለ የለም። እነኚህ ናቸው እጽዋቶች። መጀመሪያ ስለነሱ ማወቅ፣ ስለነሱ ማንበብ፣ ስለነሱ መረዳት ያስፈልጋል። ከተረዳሽ በኋላ ያንን ስራ ላይ እንዴት ነው የምናውለው ነው። ያ ስራ ላይ ከዋለ ከሱ የተሻለ ምንም እንትን የለም። እንበል ለምሳሌ እኔ በማዋለድ እና በእንትን specialist ሁኜ ማህፀናቸው አንዳንድ ጊዜ ይወልዱና postpartum hemorrhage ይባላል። ከወለዱ በኋላ ምናልባት ትንሽ የእንግዴ ልጅ ሲቀር ይደማል፣ ወይም እንትን ከሌለ እንትናቸው እንደዚህ እንትን አይልም፣ ምንድን ነው አይጨብጠው እና ያደርጋል፣ ደም ብሎ ይፈሳል። በዘመናዊ ምንድን ነው የምንጠቀመው? Methergine እንጠቀማለን፣ oxytocin እንጠቀማለን፣ ግሉኮዝ እንሰጣለን። በቃ ውጣ ውረድ ነው። ያ ካልቆመ ምንድን ነው ማህፀኗን ኦፕሬሽን አድርገን ማውጣት ነው። በሀገረሰብ ግን ምንድን ነው የሚጠቀሙት? ጠለንጅ። ጠለንጅ ደግሞ በጣም ጥሩ በጣም ጥሩ እጽዋት ነው። እሱን ደግሞ የተማርኩት ምንድን ነው አንድ እንትን እኔ በኦሮሚያ ክልል ፍቃድ ለማውጣት በዚህ እንትን ላይ ለመስራት በእጽዋት ላይ ሲሄድ ራሱ ፍቃድ የሚሰጠኝ እዚሁ አዲስ አበባ ነው እንትን ያለው እና እኔ የአባቴ አምቦ ነው ያለው እና እሱም በእጽዋት በጣም እንትን ብለዋል። እኔ ግን እዚህ ዶክተር ሁኜ ያን ነገር አላልኩም እና ምን አለ አባቴ ጋር ሄደህ አንዳንድ ነገር ብትማር ብሎ ሰጠኝ አድራሻቸውን። አምቦ ሄድኩኝ፣ አገኘኋቸው። እዛ ቁጭ ብለን እንትን ስንል አንድ ሰው መጣና አባታችን ባለቤቴ ወልዳ ይሄው ደም መጣትና ምን ላድርግ በጣም ተቸግሬያለሁ አላቸው። ልጁን ጠሩትና ጠለንጅ አምጣ አሉት። አመጣ፣ ሰጣቸው። በል ይሄን ሂድና በቀን ሶስት አራት ጊዜ አጠጣት አሉት። ሄደ። በሶስተኛው ቀን ደሙ ቆመ። ሌላው ደግሞ ተአምር ጠለንጁ ራሱ ምንድን ነው እንደ oxytocin እና Methergine ን ተካ ማለት ነው።
ጠለንጁ እንዴት ተደርጎ ነው የሚጠጣው? ተፈልቶ ነው ዝም ብሎ ነው የሚጠጣው?
በቃ በሱ እንደ ሻይ እያደረግሽ መጠጣት። በተጓዳኝ የሚያመጣው ነገር ደግሞ የለም። መድኃኒት ግን አለ በተጓዳኝ የሚያመጣው። አንዳንድ ጨጓራ ይነካል፣ ጉበት ይጎዳል፣ ከዛ ቧንቧ pancreas ያመጣል። ብዙ ችግር። በእጽዋት ግን የፈለግሽውን ነገር ብትወስጂ ማርከሻውም እምቧጮ ነው። ማርከሻው ደግሞ ማርና ደግሞ ምንድን ነው ክርስቶስ ያኔ እንትን ሳሙኤል ሲማር ማርና ቅቤ በላ ደግሞ እምቧጮ ቅድም እንዳልኩሽ ደንገቆ የሚባሉት እነኚህ ናቸው ማርከሻዎቹ። በዘመናዊ የሚሰጡትና በሀገረሰብ የሚሰጡት መድኃኒቶች በግልጽነት ሁላችንም ቁጭ ብለን ተነጋግረን ያንን ወደ ዘመናዊ ማምጣት ነው። ምንድነው የሚያስፈልገው? እነኛ ህብረተሰቡ የሚጠቀምበትን በቤተ ክህነት የሚጠቀሙበትን እጽዋቶች ወስደን እነኛን መርምረን ምንድን ነው side effect ኣቸው በሳለው ምን አይነት ነው ንጥረ ነገሩ ብሎ ካወቅን ለዚህ ነገር ይሆናል ከተባለ ቅድም እንዳልኩሽ ለምሳሌ ለማይግሬን ሎሚና ቡና ማንም አያስበውም፣ ግን በዘመናዊ ካፌ እርጎት ነው የምንጽፈው። በእንደዚህ አይነት ይሆናል።
ለመክሳት ይሆናል ሲሉን ነበር። ሎሚና ቡና ለውፍረት ለመቀነስ ሲሉ ነበር።
ሎሚና ቡና
አሁን ልጅ ብሎ ሌላው ዓለም ውፍረት ለመቀነስ
ውፍረት የሚቀንስ እሱ ደግሞ በጣም
Myth ነው፣ truth እንዳልሆነ እኔ ለምሳሌ research አድርጌ አይቼዋለሁኝ። እውነት አይደለም። ሎሚ በቡና ተጠጥቶ ውፍረት ለመቀነስ ወታደሮች ይጠጣሉ ብለው አንዳንድ የ fitness ሰዎች ናቸው የሚያወሩት፣ ስፖርት ላይ
የሚያሰሩ ልክ ነው። ነገር ግን ሎሚ ለ1001 አይነት በሽታ ይሆናል። ለጉበት ይሆናል፣ ለሳምባ ይሆናል፣ ለአይን ይሆናል፣ ለጉሮሮ ይሆናል፣ ለ tonsils ይሆናል። እንዳወሳሰድሽ እና እንዳጠቃቀምሽ ነው። ጠቅላይ ሚኒስትራችን እጽዋቶች ብዙ እንትኖች ተተክለዋል አይደለም?
እጽዋቶች።
አዎ። አሁን እዛ ላይ እኔ ሄጄ ባየሁበትና እንትን ባልኩት እንትን ላይ ምንም አይነት እንትን የሚወድ ሁሉም ነገር ለእንትኖች ይሆናሉ ለመድኃኒት። እና ቀስ ብዬ እዛ ያሉትን ጠየኳቸው። እንዴት ነው ይሄንን ነገር ወደፊት ማግኘት እንችላለን ወይ ስላቸው፣ አይደለም፣ ይሄ የተተከለው ለህዝብ ስለሆነ plus ደግሞ በእነዚህ አይነት ስለሆነ የሚሻለው ወደፊት እንግዲህ ደብዳቤ ጻፉና ጠይቋል። አይ እንግዲህ ቢቻል ቢፈቀድ እናንተን ቢል እኔ አላማዬና ምኞቴን ነው የምልሽ። ኢንስቲትዩቱን በ herbal እንትን ከፍቶ ያንን እጽዋቶች ደግሞ እንደ ኤግዚቢሽን አለ አይደለም እየሄድን እያሳየን እያስተማርን ብንጠቀምበት በጣም በጣም ብዙ እንትን ነው የምናገኘው ውጤት።
እንደ botanic garden ያሉትን ሀገር በቀል እጽዋቶች ብቻ ያሉባቸው አሉ። እኛም ሀገር አይደለም በሺዎች የሚቆጠሩ ሀገር በቀል እጽዋቶች ብቻ ያሉባቸው ፓርኮች አሉ። እነሱን ራሱ መጠበቅ መቻል፣ ከሀገር በቀል ውጭ እየሄዱ ማበላሸትም ተጀምሯል። አሁን ብዙ ጊዜ አሁን ለውበትም ለአየርም ለምግብም ብለን እጽዋቶችን ልንተክል እንችላለን። መንገድ ዳር ላይ የሚያማምሩ ዛፎች ይተከላሉ። ጫካ ውስጥ የምንተክላቸው ዛፎች ብዝሃ ሕይወቱን ያማከለ አይደለም፣ እዛ ውስጥ ተተክለው ሌሎችን ሀገር በቀል እጽዋቶች የማይጎዱ፣ ስር ሰደው ሌሎቹን የማይሻሙ አይደል። አሁን እንደ ባህር ዛፍ አይነት ተክሎች የማይተከሉባቸው ቦታዎች አሉ። Medicinal እጽዋቶች ያሉበት ቦታ አይተከሉ። ምክንያቱም በጣም ብዙ ውሃ ስለሚሻሙ፣ ስራቸው ረዥም የሆኑ እጽዋቶች፣ ሌሎችም ብዙ በዘርፉ ያሉ ጥናት ያጠኑና ባለሙያ የሆኑ ሰዎች፣ ስለ ብዝሃ ሕይወት፣ ስለ እጽዋት ምናምን የሚያጠኑ ሰዎች የሚናገሯቸው፣ በግብርናው አካባቢ ያሉ ሰዎች የሚሏቸውን እንሰማለን። ለዚህ ለ medicine ተብሎ አሁን የሚመቹ ቦታዎች አሉ አይደለ? ወይና ደጋና ደጋ ላይ የሚበቅል፣ በረሃ ላይ ደግሞ የሚበቅል ራሱን ችሎ አይደለም፣ ብዙ አይነት እጽዋቶች ነው ያሉት። እነዛን አካባቢዎች ያማከሉ ቦታዎችን ለይቶ ትኩረት ሰጥቶ፣ ለነገሩ በሕግ ደረጃም እኮ እውቅና ለመስጠት በጣም ብዙ ችግር ገጥሟል። እንደሚያውቁት ደርግም ሲመጣ በሙሉ ነው ያፈረሳቸው አይደለም? እነዚህም የባህል ሐኪም አዋቂዎች። ከዛ ጣሊያንም በመጣበት ዘመን እንደዚሁ እርስዎም ቅድም አንስተውታል፣ ያው ፈጅተዋቸዋል። የእውቀቱ ምንጩን ከስሩ ለማድረቅ የማይደረግ ትግል የለም በሀገራችን። በማወቅም ባለማወቅም ደግሞ የመጡትና የሚቀጥሉት መንግስታት ይሄ የ pharmaceutical ኢንዱስትሪውም አቅም ከፍ ያለ ስለሆነ በተቀረው ዓለም፣ እርስዎ እንደውም ያግዙኛል፣ አንድ witness ነዎት። ምክንያቱም ራስዎ የተሳተፉበት የጥናት ውጤቶች እንኳን ለህዝብ ይፋ እንዳይደረጉ የታገዱበት አጋጣሚ እንዳለ እየነገሩን ነው። ዋናው ነገር right person፣ ምክንያቱም በዚህ መካከል የሚያጭበረብሩ ብዙ አዋቂ ነን እያሉ ሰው የሚገሉ፣ የባህል ሐኪም ሳይሆኑ የባህል ሐኪም ነን ብለው በገንዘብም ሰዎችን ላልተፈለገ በሽታም የሚበዘብዙና የሚዳርጉ ሰዎች እንዳሉ መቼም እሙን ነው። እነዚህ ደግሞ የሆኑት በትክክል እውቅና ተሰጥቶ የሚችሉት ሰዎች የሰሯቸውን ውጤቶች አምጥተው፣ ያዳኗቸውን ሰዎች አምጥተው መመዘኛ የለውም። አስቸጋሪ የሚያደርገው እሱ ይመስለኛል። እና እንደዚህ አይነት ነገሮችን እንደው እንደ ሀገር wish እናደርጋለን፣ እንደ ሀገር እንመኛለን ቦታና ትኩረት ተሰጥቶት። ምክንያቱም መድኃኒት ለማስገባት ሀገራችን ውስጥ እጅ ሲያጥረን ተመልክተናል አይደለ? ኪስን የሚረብሹ፣ በጣም የውጭ ምንዛሪያቸው ከአቅም በላይ የሆነ፣ ካለ መድኃኒት መኖር የማንችልባቸው ብዙ አይነት መድኃኒቶች ይኖራሉ። ከዘመናዊ እውቀት ጋር ተፋተን መኖር አንችልም በዚህ ዘመን አይደለም። ብዙ ሰው ሰራሽ የሆኑ መድኃኒቶች፣ ሰው ሰራሽ የሆኑ ህመሞችም ስለተከሰቱ አይደለ፣ እጽዋቶቹ የማያውቋቸው መድኃኒት ሁሉ ሰው ልጅ ላይ እንዴት ይከሰታሉ ተብለው የሚታሰቡ በላብራቶሪ የተገኙ አይደል በሽታዎቹ ራሱ ብዙ conspiracy ዎች አሉ። ለእነሱ ግዴታ መወሰድ ያለበት የዘመናዊውም እውቀት ያስፈልገናል። ግን ከሀገር በቀል እውቀቱ ጋር አንድ ላይ አድርገን ኢኮኖሚያችንም ሊያግዝ ይችላል እና መንግስትም ትኩረት ቢያደርግበት በጣም እኛም በአጽንኦት የምንለምነው ሴክተር ነው። ይሄ ሴክተር ግን እውነተኛዎቹ ሰዎች መለየትም አለባቸው። Association ኑም ያስፈልጋል፣ ጠንክሮ መስራት አለበት።
አጭበርባሪዎቹና ሰው እየጎዱ ያሉ የባህል ሐኪም ስም የባህል ሕክምናን እንሰጣለን የሚሉ ሰዎች መለየት አለባቸው። አንዳንድ ጊዜ የሚያስደነግጥ ይሰማል አይደለ? በማስታወቂያ፣ በቴሌቪዥን፣ በጋዜጣ ሁሉ እንሰማለን እኮ፣ እከሌ ምናምን የሚባል የባህል ሐኪም ለዚህ መድኃኒት፣ ለዚህ መድኃኒት፣ ለዚህ መድኃኒት፣ ለዚህ የሚጠቀሱት ነገሮች ሁሉ ሰውን ለመጉዳት ራሱ መድኃኒት አለኝ ብሎ የሚቀመጥ ሰው አለ፣ ቅድም እንዳወሩት ማለት ነው። እና እነዚህ ነገሮች ለይተን እንደው አንድ ትልቅ institution ሆኖ እንደ ሀገር የሚመጣበትን ጊዜ እኔም እናፍቃለሁ።
እንግዲህ እዚህ ላይ አሁን አንቺ ያልሽው እንደተጠበቀ ሆኖ የሉም ማለት አይደለም። አሁን ለምሳሌ በዓል ሲመጣ ምንድነው ቅቤ በምናምን ይለውሳሉ አለ፣ በርበሬ ከምናምን ጋር ያደርጋሉ። እዚህም ደግሞ ጥራዝ ነጠቆችም አሉ። Plus ደግሞ እንደዚህ ያሉ እያጭበረበሩ እንትን የሚሉ እንትኖች አሉ አይደለም። ግን እዚህ ላይ ዋናው ትልቁን ጨዋታ መጫወት የሚችለው ምንድነው? ቤተ ክህነት ነው። ቅድም እንዳልኩሽ አፍነው የያዙትን ቢለቁት፣ ያ ደግሞ የታፈነው ልክ እንደ ቻይና እና እንደ ህንድ ሀገር፣ እኔ ሁለቱም ሀገር ሄጃለሁ። እጽዋቶችን
ይቀበሏቸዋል ወይ ግን? ቤተ ክህነት ራሱ ኑ ላስተምራችሁ፣ ሁላችሁም ስለ እጽዋት እወቁ ብለው በራቸውን ቢከፍቱ ተቀባይነት ያገኛሉ ወይ? የሚያሳድዳቸው ኢንዱስትሪ አይመጣም ወይ? ሊያጠፏቸው የሚሞክሩ አካላቶች የሉም ወይ?
እኛ ሀገር ለምሳሌ አሁን እዚህ ሀገር የቻይና መድኃኒት አለ፣ ይሸጣል።
እኛም ሀገርስ ቢሆን why not?
Plus ደግሞ ከህንድ ሀገር እየመጡ የሚሸጡ አሉ። ግን እነሱን በዚህ በእንትናቸው ላይ የእነሱን ነው እንጂ የእኛን አይደለም እኮ የሚያደርጉት። እዚህ ላይ ነው እንግዲህ ትልቁ እንትን። አንደኛ ነገር የእኛ መንግስት በዚህ ላይ በተለይ ለምሳሌ አርባ ምንጭና ወንዶ ገነት ብትሄጂ 99.9 ሁሉ እጽዋቶቻቸው ለሕክምና የሚሆኑ ናቸው። እነሱን ግን ስራ ላይ አልዋሉትም። ለምን? በክሊኒክ ደረጃ እንትን አላለማ፣ አልተበተነም፣ አልተሰራም። እነሱም ደግሞ preservative ነው የሚሉት። ለምሳሌ እንትኖቹን እነኚህ preserve እያደረጉ እዚህ ቀበና ላይ ያለው እንትን በዛ ህይወት ምንድነው የሚያደርጉት? ብዙ አይነት እጽዋቶች አላቸው። 10 ዓመት፣ 20 ዓመት፣ 60 ዓመት፣ 70 ዓመት ድረስ ያላቸው ምንድነው እሱ ለመጥፎ ጊዜ ቢመጣ ያንን እጽዋት በእንትንነቱ እየተጠቀሙ ለገበሬውና እንትን ለመስጠት ነው። ሕክምናው እንትን ላይ ደግሞ እነሱ ጋር አለ። ጀርመን ሀገር የወሰድሽ እንደሆነ ወይም ለምሳሌ እንግሊዝ ሀገር የወሰድሽ እንደሆነ እጽዋትን የበለጠ priority ነው የሚሰጡት፣ ቅድሚያ ነው የሚሰጡት ከእንትን ይልቅ። እነሱ ያን ይጠቀማሉ። አዎ እነሱ ይጠቀማሉ፣ እኛ ግን አትጠቀሙ፣ የእኛን ውሰዱ ነው የሚሉት። እኛዎቹ ደግሞ ምንድነው ይሻላል፣ ለምን ጊዜ እናጠፋለሁ ይላል። በዚህ ላይ ግን መበረታታት ያለብን ምንድነው፣ እንደኔ ለምሳሌ ሌሎችም ሐኪሞች ፋርማሲስቶች አሉ አይደለም፣ በዚህ ተባብረው በግለስ በሙያችን ሁላችንም በንጹህ ብንታገልና ብናደርግ ያንን ነገር ማሸነፍ እንችላለን። በ collective እንደምትይው በሆነ እንደሆነ ግን አይሰራም። ለምን? አንደኛ ነገር እነኚህ መሪጌታዎቹ ያንን ነገር ከእጃቸው እንዲወጣ አይፈልጉም። ሁለተኛ ገንዘብ በነፃ ነው የሚያገኙት። አንድ ነገር ብትጠይቃቸው 30 ሺህ 40 ሺህ ነው የሚጠይቁሽ። ለምሳሌ አይነ ጥላ ይሉሻል አይደለም? ለምሳሌ አይነ ጥላ በጣም ከባድ እንትን ነው። የአንዱ አይን አንዱ ላይ ሲያርፍበት ማለት ነው። በእንትን እነሱ ያንን በመንፈስና በእንትን አድርገው ይሰሩታል። በዘመናዊ እንሰራለን አይቻልም። በእነሱ ይሰራል፣ አዎ ይሰራል። እንደዚህ አይነት ነገሮች አሉ እና አንዳንድ ጊዜ አንዳንድ ተነስቶ በዛ በሚሰራበት በሚባልበት ጊዜ እነሱ ያላቸው እውቀት እኛ የለንም። ግን ኢትዮጵያ ውስጥ በጣም ብዙ ሳይንቲስቶች አሉ። በዚህም የረቀቁ አሉ፣ በእጽዋትም በዚህ በሃይማኖቱም በሁሉም ነገር። ግን ስራ ላይ እንዴት አድርገን እናውለው ነው። ያ ስራ ላይ ካዋሉት ደግሞ ምንድን ነው የሚሆነው? ልክ እንደሌላው ሀገር አለ አይደለም። እኛ እጽዋቶችን እዚህ ምንድን ነው ስራ ላይ ማዋል ብቻ ነው ያለብን። በኪኒን መልክ፣ በፈሳሽ መልክ፣ በዘይት መልክ፣ በእንትን መልክ በሞላው በእጽዋት ላይ እኔ ዓላማ ምንድን ነው? ሕክምናውም ራሱ አንደኛ የ WHO እርዳታ አለ በዚህ ላይ በእጽዋት ላይ። እንዲያውም በ1940 እና በ1950 ላይ ማንኛውም በ1970 ዓመተ ምህረት ነው ማንኛውም ሀገር በተለይ አፍሪካ ሀገርም ሆነ አውሮፓ ምንትን የባህል ሐኪሞቹን ተብለው የሚሰሩትን እየረዳን እናንትን እያደረግን ስራ ላይ መዋል አለበት። ስራ ላይ ደግሞ ያ ካልዋለ ደግሞ ሌሎችም ተስማምቶ መስራት አለባቸው የሚል በህግ የወጣ እንትን አለ። ያልተጠቀምነው እኛ ሀገር ብቻ ነው። አሁን ለምሳሌ East Africa ብትሄጂ እነ ኬንያ እነ እንትን ምንድን ናቸው? እነሱ ትምህርት ቤት አላቸው፣ ይጠቀማሉ፣ research ይሰራሉ። እኛ ግን አይሰራም። ለምን? ሳሜር ሰማው አንድ ነገር አለ ማለት ነው የማይጠነቀቅበት። ለምን? በእንደዚህ አይነት ተጽዕኖ ያለበት እንትን ቦታ ላይ ነው። በሌላ በኩል ደግሞ አሜሪካ ነገር ሄድሽ እንደሆነ አብዛኞቹ ትምህርት ቤቶች run የሚደረጉት በ Chinese ኦች እና በህንዶች ነው። ግን አላቸው Herbal traditional medicine BA አለ፣ ማስተርስ አለ፣ PhD አላቸው። እኔ መጻጻፋቸው አሉ። አውስትራሊያ የምትሄጅ እንደዛው ነው። ህንድ የምትሄጅ እንደዛው ነው። እኛ ግን የመሰረቱ የመጀመሪያው የእጽዋቶች እንትን ላይ ምንድን ያለ ነው? መሰረቱ ኢትዮጵያ ውስጥ ነው የነበረው። ከየት ነው የጀመረው? ቤተ ክህነት ውስጥ። እስልምና ሃይማኖት የት ነው? ኢትዮጵያ ውስጥ። ክርስትና የት ነው? ኢትዮጵያ ውስጥ። ነገር ግን እኛን ፈጠረባት ኢትዮጵያ እንጂ ባለው እንትን ላይ በዛው ብንቀጥልና እንትን ብንል በብዙ ቦታ እንደርስ ነበር። ማንም ሰው ሀገርና ባንዲራና ቤት ሳይኖረው ኢትዮጵያ ውስጥ ነው የነበረው። ሁሉ ነገር የተጀመረው ደግሞ በቤተ ክህነት ውስጥ ነው። እጽዋቶችም ደግሞ በቤተ ክህነት ውስጥ ነው የተሰሩት፣ ያሉትም እንደዛው ነው እንጂ በእንደዚህ አይነት ሁኔታ ላይ ወደ ዘመናዊ አምጥቶ ያንን አለ አይደለም በሳይንሱ መንገድ ብንሰራው እና ያንን ደግሞ በ tablet form፣ በኪኒን form፣ በሌላ ብንሰራው ከሌላው ሀገር ምንም የምናንስበት ነገር የለም። ግን እኛ የምናመጥ ቻይና ሀገር እኮ እንደዚህ ነው፣ እንደዚህ አይነት መድኃኒት አላቸው፣ እንደዚህ አይነት ታይላንድ አላቸው፣ ብዙ እንትኖች የሚለው አሉ። አሁን ለምሳሌ ከታይላንድ ተጻጽፌ አንድ sample የላኩልኝ የጡት ካንሰር ሲኖር የሚቀባ ብቻ ላኩልኝ። በእንትኑ ላይ ግን ላዩ ላይ ምንድን ነው composition ኑን ነው እንጂ የላኩልኝ እንዴት እንደሚሰራ ግን አላዩ። ሁሉም እንደዛ ነው የሚሰራው። እኛ ሀገር ግን አለ። አሁን ለካንሰር በይው ለምን በይው ለሁሉ ነገር እጽዋቶቹ አሉ፣ እውቀትም አለ። ግን ማን ደፍሮ ያንን እነሱን ከዛ ቦታ ላይ ያላቃቸው ነው? እነሱንስ በምን አይነት መንገድ ነው ወደኛ እንዲመጡ የምናደርገው ነው? እና በእነዚህ አይነት የምንሰራቸው እናንትኖቹን በዚህ አይነት ከጀመርን እናንትን ካልን ትምህርት ቤቱ ከተከፈተ፣ pharmaceutical department ደግሞ በእጽዋቶቹ ላይ እንትን ካደረገ፣ ከዛ ደግሞ ያሉት እንትኖቹ አለ አይደለም እጽዋቶቹ ስራ ላይ ከዋሉ ከሌሎቹ ምንም የምናንስበት ነገር የለም። ዋናው ዓላማዬ ግን የሕክምናው ብቻ ሳይሆን ትምህርት ቤቱን መክፈት ነው የምፈልገው። ዋናው ከመንግስት ጋር መደራደር የምፈልገው እና መንግስትም እንዲረዳ የምፈልገው የእጽዋት ትምህርት ቤት traditional herbal medicine in Ethiopia ተብሎ በዚህ ላይ እንትን ላለ volunteers እኔ በጣም ብዙ አሉ። ከአሜሪካም፣ ከእንግሊዝም፣ ከአውስትሬሊያም መተን እናስተምር የሚሉ፣ መተን እንርዳ የሚሉ። ነገር ግን ያንን የመንግስት ፈቃድ ከሌለውና ያ ትምህርት ቤቱ እንዲከፈት license ከሌለና እንትን ካላለ እነሱም አይመጡም በእንትን ላይ። ሌላው ደግሞ አሁን ያልኩሽ ያው ጠቅላይ ሚኒስትራችን እነኚህ እጽዋቶቹን ስላሉ ውጭም ብዙ መሄድም አያስፈልግም። እሱን አስፈቅዶ እዛ ላይ ለማስተማርም ለመረዳትም ለመስራትም ይመቻል። እንትን ላይ ግን አብዛኞቹ ለምሳሌ ከባህርና ከእንትን ከተማ ውስጥ ሳይሆን ወይም እርሻ የታረሰበት ሳይሆን ማዳበሪያ ያልነካው ነው እጽዋት መሆን ያለበት እንጂ ከማዳበሪያ ጋር ከተነካካ እንትን ካለ እጽዋቱ 50% አይሰራም። እንትኑም ደግሞ ሊቀየር ይችላል ኃይሉ። በእንደዚህ አይነት ነው እና በእንደዚህ ራሱን የቻለ አሁን እንዳልኩሽ አርባ ምንጭና ወንዶ ገነት በጣም ብዙ ነው የሚሰሩት። በጣም ብዙ እንትን አላቸው እና እነሱን ሳይንቲስቶቹም እዛ የሚሰሩትን አበረታቶ ያንን ወደ ሕክምና እንዲቀይሩት ማድረግ ነው እና ይሄ ነው አላማዬ። ሌላ እንትን የለኝም።
በጣም ሸጋ። እኔም እንዲሳካልዎት ምኞቴ ነው። ትምህርት ቤቱ ተሳክቶ ደግሞ እንደዚሁ ቁጭ ብለን ትምህርት ቤት ከፈትን ብለን የምናወራበትን ደግ ጊዜ እንዲያመጣልን እኔም እመኛለሁ። አብረውኝ ስለነበሩ እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። እንግዲህ ዩኒቨርሲቲዎች የተጠኑ ጥናቶችን፣ እጽዋቶችን መመራመርና ማጥናት የምትፈልጉ፣ በአሁን በእጽዋቶች ላይ ስራችሁን እየሰራችሁ ያላችሁ ወጣቶችም ሆኑ ሳይንቲስቶች እንድታገኟቸው advise አደርጋለሁ። እኛም የሰራነውን ፕሮግራም ይሄንን ተከትለን ደግሞ ስትታከሙ የነበራችሁ፣ ምስጋናም ካላችሁ፣ የዳናችሁ፣ እየታከማችሁ ያላችሁ፣ ስለ እርሳቸው የምትነግሩን ካለ በቀጣይ ደግሞ የእናንተን ጥያቄዎች ሰብስበን ቀጣይነት ያለው ነገር እንድንሰራ፣ ምክንያቱም እንደዚህ አይነት ነገሮች ሲተላለፉ በ mainstream media ም ነው እና ኃላፊነትም ስለሚገባ በ medical ዶክተሮችም ሆናችሁ በሳይንሱ ዘርፍ ያላችሁ ሰዎች አስተያየቶቻችሁን እንድትሰጡኝ እጅግ አድርጌ ጠይቃለሁኝ። አብራችሁን ስለነበራችሁ በስራ ፖድካስት ስም ከአዲስ ዋልታ ይተላለፍ የነበረው ፕሮግራማችን ነው እና እጅግ አድርጌ አመሰግናችኋለሁ። ዶክተርንም በእናንተ ስም አመሰግናለሁ። ጤና ይስጥልኝ።
አመሰግናለሁ በጣም ይህንም እድል አግኝቼ ዛሬው ቀን ስለ እጽዋትና የምፈልገውና ምኞቴን በመግለጼ ለህብረተሰቡም ትምህርት ነው፣ ለእኛም ትምህርት ነው። የማነቃቃት እንትን ይሆናል ማለት ነው። ምናልባት አሁን እንግዲህ እኔ የጀመርኩት ሌላም ሐኪም ደግሞ ሊገባ ይችላል፣ ፋርማሲስትም ሊሆን ይችላል። መሪጌታዎችም በቤተ ክህነት ውስጥ ያሉትም በእንደዚህ አይነት ደረጃ ላይ እነሱም ከኛ ጋር መብርሃን ትጨመርበትና በሁሉም በጌታ ኢየሱስ እንትን ብለን እግዚአብሔር ይስጥልኝ። አመሰግናለሁ።
እኛም እናመሰግናለን። ልጅ የሚያደርግ መድኃኒት አለዎት እንደ እድሜ?
እኔ ሁሉም ትልልቆች ናቸው።
ልጆቹ ማለት ነው።
አዎ።
ቤተሰብ መስርተዋል።
የውጭ ሀገር ዜጋ ናት ባለቤቶ? ትደግፋለች?
እሷም ሐኪም ነች፣ obstetrics gynecologist ነች እና ጦር ኃይሎች ነበር የምትሰራው። አሁን እሷም ግን ያው እረፍት ላይ ነች።
ራሽያ ናት፣ የራሻዊት ናቸው።
አዎ፣ ራሻ ነች።
በጣም ቆንጆ። ስንት ልጆች ወለዳችሁ ታዲያ?
ሁለት፣ ሶስት አሉ።
ሶስት ወልደዋል። ይህንን ሙያ የተከተላለ ይህንን ሙያ
የእነሱ የልጅ ልጅ አይተናል ከእነሱ ጋር። አሁን ክርስቲ አራት አላት፣ ጆኒ ሁለት አለው፣ ሞኒካ ደግሞ ሁለት አላት።
በጣም ደስ በጣም ደስ ይላል።
ሁሉም ወልደዋል፣ ራሳቸውን ችለዋል።
በጣም ደስ ይላል።
ስለዚህ ያው እኔም ራሴን እየቻልኩ ነው። በዚህ አይነት እየተረዳዳን ነው እንጂ እነሱም በዚህ በእጽዋት ላይ በጣም ይረዳሉ። Okay, go ahead ነው የሚሉት እንጂ ሌላ እንትን የለውም።
በጣም ቆንጆ። ደስ ይላል። እድሜን የሚቀንስ ልጅ የሚያደርግ መድኃኒት አሉት?
የሚጨምር ነው ያለ።
የሚያሰነብት ማለት ነው። Cheers.
Cheers. Thank you. እግዚአብሔር ይስጥልኝ።
Cheers.